ለመልማትም ለመጥፋትም ይሄ እድሜ በጣም ወሳኝ ነው።
የስራ ethics ህ ምን ይመስላል አብርሽ? ከ team ኦች ጋር ያለህ ነገር?
ስትበላ ብላ፣ ስትሰራ ስራ፣ ስተኛ ተኛ።
የዛሬው እንግዳዬ ወጣት ስራ ፈጣሪ፣ በሀገራችን በ self development እና personal growth ዙሪያ ከሚተላለፉ ጥቂት ፖድካስቶች መካከል በጥራትና በተደራሽነት ቀዳሚ የሆነው Alive ፖድካስት አዘጋጅና አቅራቢ ሲሆን፣ በ Alive Academy አማካይነት እድገትን ማዕከል ያደረጉ በርካታ ስልጠናዎችንም በመስጠት ይታወቃል። እንግዳዬ እንደ አብዛኛው ኢትዮጵያዊ ኑሮን ለማሸነፍ የተለያዩ ስራዎች ላይ የተሳተፈ ሲሆን፣ ወደ self development ኢንዱስትሪው መግባቱ ዛሬ ላለበት ማንነትና እድገት መሰረት መሆኑንም ይናገራል።
ለአንዳንድ ሰው success millionaire billionaire መሆን፣ ለአንዳንድ ሰው success spiritually ራሱን ብቁ ማድረግ፣ ለአንዳንድ ሰው success ለሰዎች መንገድ መሆን ነው። በሁሉም ይለያያል። So ለእኔ እኮ በህይወት ውስጥ መሞት የምትጀምረው መማር ያቆምሽ ቀን።
የፍቅር ህይወት?
ወደዚህ ሁሉ ነገር ውስጥ የከተተች።
በዛሬው ፕሮግራማችን ከእንግዳዬ አብርሃም ፈንቱ ጋር ስለ ወጣትነት፣ ፍቅር፣ ቴክኖሎጂ እንዲሁም personal development ጠቃሚ ሀሳቦችን ተወያይተናልና ተጋበዙልን። ይህን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። እንኳን ደህና መጣ አብርሽ፣ ደስ ብሎኛል።
እንኳን ደህና ጠበቅሽኝ። በጣም ነው የማመሰግነው።
ፏ ብለሃል።
እየሞከርኩ።
በጣም ደስ ይላል። እንግዲህ
ልለይ ብዬ ነው፣ ብዙ ጊዜ በጥቁር ስለሆነ።
I know፣ ስለሱ ማውራሃለሁ ብያለሁ። ሁሉ ጊዜ በጥቁር ፖድካስት ላይ በኋላ እንመጣበታለን። እስቲ ለመጀመሪያ ያህል ወጣት ነህ፣ በጣም ዋነኛው እሳቱ እድሜ ላይ ነህ እና ምን ይዞልህ መጣ ወጣትነት? እንዴት ትገልጸዋለህ?
በጣም ብዙ ነገሮች አሉት። እንዳልሽው ለመልማትም ለመጥፋትም ይሄ እድሜ በጣም ወሳኝ ነው እና በዚህ ሰዓት የሰራሽው ነገር ነው በኋላ ላይ የሚከፍልሽ። Like አንዳንድ ጊዜ ሰዎችን እመለከታለሁኝ እና 30ዎቹ መጨረሻ ላይ፣ 40ዎቹ ላይ ስኬታማ የሆኑ ሰዎችን ሳያቸው ወይንም ቁጭ ብዬም ሳወራቸው ምናምን ምንድን ነው እንደዚህ እንድትሆኑ ያደረጋችሁ ስላቸው በዚህ እድሜ ላይ የሰሩት ነገር ነው፣ የከፈሉት ዋጋ ነው። እና እኔም personally በኋላ ላይ መቸገርን አልፈልግም። በኋላ ላይ ማጣትን አልፈልግም። በኋላ ላይ እንዴት ነው እኔ ያደግኩበትኝን አይነት አስተዳደግ ልጆቼ እንዲያድጉ አልፈልግም። So አሁን ባለው ጊዜ ጊዜን ተጠቅሜ ማለፍ ነው የምፈልገው እና ደግሞ እንደምታውቂው ነው፣ ይበራል ጊዜው።
ይበራል። Exactly.
Yeah፣ መስከረም ትናንትና ነው። አሁን እንግዲህ ያለንበት እና አንዳንድ ጊዜ አታውቂውም ከመች ተነስቶ የቱ ጋር እንደሚደርስ።
መስከረም ብሎ ነሐሴ ነው አይደል?
እና ደስ ይላል ወጣትነት፣ አሪፍ ነው። ከሰራሽበት ትጠቀሚበታለሽ፣ ካልሰራሽበት ደግሞ ለመጥፋትም ቅርብ ነው፣ በጣም ቅርብ ነው። አብሶ ደግሞ emotionally ራስሽን መግዛት ካልቻልሽ፣ ራስሽን manage ማድረግ ካልቻልሽ በጣም ብዙ ነገሮች ሊያጠፉሽ ይመጣሉ። So እኔ personally እየሞከርኩኝ ነው ለመጠቀም።
በተለይ ደግሞ አሁን ካለው ቴክኖሎጂ ጋርም በተያያዘ ብዙ exposure አሉን እና እንደውም recent ጥናቶች እያየሁ ነበር፣ በ2000 maybe 30 ይሄ ወጣቱ ላይ የ suicidal pandemic ሁሉ expect ይደረጋል ከ mental health ጋር በተገናኘ። ምክንያቱም በማደግ ሂደት ውስጥ የምታመጣቸው hormonal change ኦች አሉ። ከማህበረሰቡ ጋር fit in ማድረግ ትፈልጋለህ። Social media ው ራሱ ይዞ የሚመጣው የውድድር መንፈስ አለ እና እንዴት ታየዋለህ ይህን ነገር?
Yeah፣ 2030 ላይ ብቻ ነው ብለሽ ነው? ከአሁን አልጀመረም?
ከአሁን፣ exactly.
ምክንያቱም አሁን ላይ እንዲሁም እኔም አንድ ጥናት እያየሁኝ ነበር እና አብዛኞቹ depressed የሆኑ ሰዎች ጓደኛቸው ChatGPT ነው፣ ከእሱ ጋር ነው የሚያወሩት። So ለምንድን ነው ያ ነገር የተፈጠረው? Like አሁን ChatGPT በደንብ አድርጎ ያማክርሻል፣ ያወራሻል፣ የምትፈልጊውን ነገር ሁሉ ይሰጥሻል። አሁን እንግዲህ ገና ስንት ዓመቱ ነው? በጣም ቅርብ ጊዜ ነው AI ከመጣ። ከዚህ በኋላ እንዴት ነው የሚሆነው? እያደገ ነው። ከቀን ወደ ቀን፣ ከሳምንት ወደ ሳምንት ብዙ ነገሮች እየተቀየሩ ነው። The last 5 years የነበረው change ባለፉት 15 ምናምን ዓመታት ላይ አልነበረም። የ15 ምናምን ዓመታት ነው በ5 ዓመት ውስጥ የሆነው። What if ከዚህ በኋላ ያለው 5 ዓመትስ ምን ያህል ነገሮች ናቸው የሚቀየሩት? ምን ያህል ሰው ነው ስራ የሚያጣው? ስራ ማጣት በራሱ፣ አለመስራት በራሱ ደግሞ የሚያመጣው ነገር አለ። Even በፊት ላይ የነበሩ ሰዎች ለምንድነው የማይደክማቸው? ስራ ላይ ናቸው፣ እንቅስቃሴ ላይ ናቸው። So አንድ ሰው በቃ even የሚደክመው ራሱ ቁጭ ብሎ ሲያስብ ነው።
Exactly. ማሰብ እኮ የሚያደክም አይመስለንም።
አይመስለንም፣ ግን ከፍተኛውን energy የሚወስደው እሱ ማሰብ ነው። ትልቁ ስራም እሱ ነው። እንዲሁም የሆነ ጊዜ አንድ እንትን እያየሁ ነበር። ጀርመን ሀገር ውስጥ ሶስት ሰዎች ናቸው ምናምን አሉ ስለሚያስቡ ብቻ የሚከፈላቸው እና ስራም ነው ስራም ነው።
ይህን ያህል value ኖሮት ማለት ነው።
እና ከዚህ በኋላ pandemic የመሆን chance ኡ ከፍተኛ ነው። አብሶ ደግሞ ታዳጊ በሆኑ ሀገራት ውስጥ፣ ምክንያቱም ድህነት አለ፣ ስራ አጥነት አለ፣ cultural የሆኑ crisis ኦች አሉ። ከዛ ደግሞ በራሱ የመጣንበት ደግሞ ሂደት trauma ዎች ደግሞ የሚያሳድሩብን ጫናዎች ደግሞ አሉ። እሱን heal ሳያደርግ አዳዲስ ቴክኖሎጂዎች ሲጨመሩ፣ ስራ ማጣት፣ ድህነት፣ ሌሎች ሌሎች ነገሮችም ሲጨማመሩ ያለው ምርጫ ከዚህ መገላገል ነው።
So ይሄ ChatGPT or any ቴክኖሎጂ እድገት ይመስለኛል ሁለት ነገር ነው ይዞ የሚመጣው፣ opportunity ም አለው፣ ራሱን የቻለ threat ም ነው። እና እንዴት እንጠቀመው? እንደ ወጣቱ ምን opportunity አለው ብለህ ታስባለህ?
ሰሞኑን ባይገርምሽ እሱ ላይ ነበረ እኔ ራሴ ቁጭ ብዬ እንዴት ነው ይህንን ነገር ወደ ስራ ልጠቀምበት የምችለው እና ቁጭ ብዬ በደንብ እያየሁት ነበር። እና normal አሁን content creation ላይ ራሱ አንድ ሰው normally content ከሚሰራው በላይ AI ን ተጠቅሞ የሚሰራው content የበለጠ revenue ያመጣለታል። አንደኛ ነገር ቦታ አይከራይም፣ ካሜራ አይከራይም። Content ለመስራት የሚያስፈልገው idea እና device ኡ ብቻ ነው። ኮምፒውተር ሊሆን ይችላል፣ ስልክ ሊሆን ይችላል። ያ ነገር ካለው በቃ የሚያስፈልገው idea ብቻ ነው። ዞሮ ዞሮ AI የሰጠሽውን ነገር መስራት ነው እንጂ አይፈጥርም።
አይፈጥርም። Exactly.
Yeah፣ መፍጠር የሚችለው የሰው አእምሮ ነው። ስለዚህ አንድ ሰው ራሱን ካሳደገና በ idea ከበለጸገ AI ን በደንብ አድርጎ ይጠቀምበታል። ነገር ግን ያ ሰውዬ ቀድሞ ራሱ ላይ ካልሰራ፣ አእምሮን በደንብ feed ካላደረገው ምን ይሰራበታል? ምክንያቱም ምን መሰለሽ፣ አሁን 80 ምናምን ሰራተኛ ያለበት company ካለው productivity ይልቅ አንድ company ሁለትና ሶስት በጣም highly ይሄ A player የሚባል እንትን አለ አይደለ? ተጫዋቾች ልክ እንደነ ክርስቲያኖ ምናምን፣ ልክ እንደዛ company ውስጥ እንደዛ አይነት ሰዎች አሉ፣ A player የሆኑ። እነዛ ሰዎች ይጠቀሙበታል። AI ን የሚጠቀሙ ሰዎች ከዚህ በኋላ ላሉት ዓመታት የበለጠ ትርፋማ ይሆናሉ በእርግጠኝነት። ማይጠቀሙ ሰዎች ደግሞ ያው consumer ሆነው ብዙ ነገሮች የመጣውን ሁሉ ተቀባይ ይሆናሉ ማለት ነው። ስለዚህ ምን opportunity ይዞልን ይመጣል? በጣም ብዙ፣ በጣም ብዙ። አብሶ ደግሞ ጊዜ የሚወስዱብንን ነገሮች በጣም ያሳጥራል። Maybe አሁን አንድ proposal ለመጻፍ ምን ያህል ሰዓታት ነበር የሚወስደው?
ብዙ ማገላበጥ ነው ይጠበቅብናል።
አንድ click ነው አሁን። Even አሁን ላይ እንዲያውም እያወራን ነበር እና አንድ AI አለ የመጣ የ short ቪዲዮዎች የሚሰራ። Long video ታስገቢለታለሽ፣ አንድ click ነው፣ 40ና 50 short ቪዲዮዎች ይሰጥሻል።
Short
Paid ነው ያው ያስከፍልሻል። ግን አንድ ሰው short video ለመስራት ረዥም ሰዓታት ቁጭ ብሎ የሚሰራውን
ሰዓትን ታተርፋለህ።
አዎ፣ ሰዓትሽን ታተርፊያለሽ፣ ገንዘብሽን ታተርፊያለሽ፣ ብዙ ነገር even ገንዘብ ያመጣልሻል። ስለዚህ opportunity ዎች አሉት። አሁን የነገርኩሽ ከ content creation ኑ አንጻር ነው። What if ሕክምናው ላይ ምን ያህል ስህተቶችን ይቀንሳል? Agriculture ላይ
Efficiency ው።
Efficiency ው፣ እንደገና የ military ው ላይ፣ በእያንዳንዱ ሴክተር ላይ ከሄድሽ የራሱ የሆነ ተጽዕኖ አለው። የአህያውን ስራ ነው የሚሰራው። ገብቶሻል? ይሄ በጉልበት የሚሰራውን፣ ጊዜ የሚወስደው ምናምን ነገር ዞሮ ዞሮ መስራት ነው የ AI ስራ እንጂ አይፈጥርም። ስለዚህ ለመስራት ከተጠቀምንበት በጣም በሚገርም ሁኔታ ለውጥ ያመጣል።
ትልቅ opportunity በጣም አሪፍ። አብርሽ Alive podcast ከመጀመሩ በፊት፣ ይሄ አብርሽ ከመሆኑ በፊት ምን ሰራው? ምን ሰራ እስቲ?
ሰዎች፣ አካባቢ ላይ የነበሩ ሰዎች፣ መጽሐፍት ማጣት። ማጣት ብቻ ደግሞ ሳይሆን አንዳንድ ጊዜ እንዴት ነው፣ አንቺ expect የምታደርጊው ነገር አለ። ያንን expect ያደረግሽውን ነገር አለማግኘት በጊዜው አለማግኘት በራሱ በቃ hustle እንድታደረግ ያደርግሻል። Hustle ባደረግሽ ቁጥር ደግሞ ራስሽን ነው ለዛ ነገር ብቁ እያደረግሽ እየሰራሽ ምናምን የምትሄጂው። So ከዚህ በፊት በጣም ብዙ ያጣኋቸው ነገሮች አሉ። በጣም ብዙ የስራ opportunity ዎች፣ የሞከርኳቸው ስራዎች፣ ብዙ ብዙ ነገር። So እነዛ ሁሉ ነገሮች ድምር ውጤት ነው። ከዛ ደግሞ እሱ ላይ እውቀት ያላቸው የደረሱ ሰዎች ሲጨመሩ፣ መጽሐፍት ሲጨመሩ፣ ኮርሶች ሲጨመሩ፣ ከዛ ደግሞ fitness ስፖርትም ደግሞ በራሱ የሚሰጥሽ ራሱን የቻለ፣ ማንም የማያስተምርሽ ራሱን የቻለ ትምህርት አለው እና የእነዚህ ሁሉ ድምር ውጤት ነው። የአንድ ነገር አይደለም።
ተዋናይ መሆን ትፈልግ ነበር?
ድሮ።
ምን ደረሰ ያ ፍላጎት?
የሆነ ሰዓት ላይ ተውኩት ተውኩት። የተውኩት ለምንድን ነው? አንዳንዴ ራስሽን ታውቂ የለ? So ራሴን ሳቅ እኔ የምፈልገው ተዋናይ መሆን ሳይሆን በትወና ውስጥ ምንድን ነው የምፈልገው? ዞሮ ዞሮ የመጨረሻ ጎል አለች። እውቅና ሳይሆን ማስተማር ነበር የምፈልገው። So ያቺ ማስተማር ነች ወደዚህ ሁሉ ነገር ውስጥ የከተተች። ቲያትር ሰርቻለሁ። Chorus የሚባል ታውቂያለሽ? Acting ላይ ለምሳሌ አንድ ፊልም ካለ እዛ ፊልም ላይ ለማሟላት ትገቢያለሽ። የምታሟዪው ውሃ ለመጠጣት ነው። የሆነ የካፌ scene ምናምን ካለ ከጀርባ የሚያልፍ ሰው ምናምን ሆነች ትገቢያለሽ።
አጋጣሚ ይመስለኛል። አይደለም?
አይደለም። Chorus ተብሎ ይመለመላል እና እንደዛ ምናምን ተሳትፌ ነበረ። ሳየው
ፊልም ሰራው ምናምን ትል ነበር?
መጀመሪያ ላይ አዎ ብዬ ነበረ፣ ግን አይደለም፣ እንደዛ አይደለም። Exactly የምፈልገው የነበረው ነገር ሌላ ነበረ። ግን እሱ በራሱ ደግሞ የወሰደኝ part አለ። ከካሜራ ጀርባ እንደሆነ አደረገኝ። So እንዴት ነው የሚሰራው ይሄ ነገር? እንዴት ነው ወደ መሬት የሚወርደው? አንዳንድ ሰው እውነት እኮ ነው የሚመስለው ፊልም፣ ግን ከኋላው ስንት ስንት ሌሊቶች አሉ፣ ቁጭ ብሎ የሚጻፉ ድርሰቶች አሉ፣ ስንት እውነተኛ ታሪክ ላይ ተመስርተው የሚሰሩ ነገሮች አሉ። እና እነሱን ሁሉ ነገሮች እንዳቅ፣ ከዛ ወደ technical ነገር እንድገባ ምናምን ምናምን አድርጎኛል። እና ያቺ ግን የተወለደችው ተዋናይ መሆን ፍላጎት ነው። So አሁን ላይ ምን ላይ ነህ? ወደ ትወናው አልገባሁኝም። ከዚህ በኋላ ምገባ አይመስለኝም።
አቋምህ ይመስላል ብዬ ነው።
Yeah፣ ይሆናል ይሆናል።
So ምንድን ነው turning point ታዲያ ወደዚህኛው journey እንድትገባ ያደረገ፣ ወደ self development?
መጀመሪያ ላይ የ TV show ዎችን እሰራ ነበረ። ከኋላ ሆኜ production ኦችን ይዤ የተለያዩ ቴሌቪዥን ጣቢያዎች ላይ የ TV show ዎችን እሰራ ነበር እና የዛ time ላይ ከዳዊት ድሪምስ ጋር ተገናኘን። So ወደ personal development እንድገባ ያደረገኝ ከዳዊት ጋር መገናኘታችን ነው እና በጣም ነው የማመሰግነው ለዚህም፣ ምክንያቱም ሁሉንም ነገር ሰው አይሰጥሽም።
እውነት ነው።
አንቺ ወደሆነ part እንድትገቢ አጋጣሚዎች ናቸው የሚከፈቱት። So ያንን opportunity መጠቀም ወይ አለመጠቀም ነው። የዛ ሰዓት ላይ ለእኔ ስራ ነው። So የተገናኘሁት በሙያዬ ነው። ከገባሁኝ በኋላና daily ያሉት activity ዎች ያንን ነገር more ሰው ጋር ለማድረስ ሲሄድ፣ ራሴንም ደግሞ ምንድን ነው እውነት የሚለውን ነገር እየፈተሽኩ እየጠየቅኩኝ ሲሄድ የበለጠ ራሴን እዛ ውስጥ እየገባው አገኘሁትኝና ወደድኩት። So የወደድኩት ደግሞ ራሴ ላይ ለውጥ እያየሁኝ ስመጣ ነው።
ያ ዲስፕሊን በጣም ያስተምራል።
Exactly, like የሰማሽው ነገር ብቻ አይደለም የሚሰራሽ፣ ተግባር ይፈልጋል።
ይፈልጋል።
Personal development ሲባል ብዙ ሰው የሚመስለው በቃ ይሄ positive የሆነው ነገር በቃ ትችላለህ ምናምን።
ይሄ motivation አይደለም።
እሱ አይደለም። ከሱ ባለፈ እሱ እንደሚባለው ማነሳሻ ነው፣ የሆነ መስመር ያስይዝሻል። ዞሮ ዞሮ ግን ሙሉን ራሱ መጥቶ የ personal development ኮርሶች እንደ ምንድነው ሶፍትዌር ቢጫንብሽ ራሱ ተግባር ከሌለው፣ አንዳንድ ደግሞ ነገሮች የሚሰጡሽና የሚያስተምሩሽ ነገር በተግባር ውስጥ ነው እንጂ ተምረሽ አታገኛቸውም። ለምሳሌ አሁን በኪሳራ ውስጥ ያለን feeling፣ በአጠቃላይ feeling ን በትምህርት አታገኙ። ደርሶብሽ ራስሽ experience አድርገሽው ነው ያንን ነገር፣ even ደስታ ጭምር፣ ደስታንም ራስሽ ነሽ experience የምታደርጊው እንጂ ተምረሽና እንትን ብለሽ አይደለም።
ስለ ደስታ ብዙ አንብበህ ደስታ ሊገባህ አይችልም።
ጭራሽ ጭራሽ። Experience ማድረግ አለብሽ እና ወደዛ እንድገባ ያደረገኝ ከዳዊት ድሪምስ ጋር መገናኘቴ ነው።
በአሁኑ ሰዓት በጣም ከሚተቹ ኢንዱስትሪዎች አንደኛው self development ነው። Cult ነው ብሎ ያስባል አይደል? ብዙ ሰው እንደውም ብዙ ጊዜ ወጣቱ እንዳይሰራ አረገው። ምክንያቱም okay ቁጭ በል አስብ፣ training ውሰድና ህይወት ይቀየራል አይነት ነገር ነው ብሎ ነው ሰው የሚያስበው። እና ምን ትላለህ አንተ?
እንደዛ የሚሉ ሰዎች አሉ። እንደዛ የሚሉ ምልሽ ቁጭ በልና አስብ ውጤት ታገኛለህ የሚሉ ሰዎች አሉ።
Okay፣ አሰልጣኝ ነው ማለት?
አሰልጣኝም አይደሉም። እንዴት መሰለሽ፣ ኢንዱስትሪው የሚፈልገው ምን መሰለሽ፣ ምላስ ነው። ጎበዝ ተናጋሪ ከሆንሽ በቃ ያንን ሰው እንትን ታደርጊዋለሽ፣ እንደዛ እንዲሆን ታደርጊዋለሽ። ግን ከመናገር ባለፈ ተግባር ይፈልጋል፣ experience ይፈልጋል። እያንዳንዱን ነገር ገብተሽ ካልሞከርሽው አታውቂው። Even የሰሩትና በጣም ጎበዝ የምትያቸው personal development coach ኦች በ international level ላይ ራሱ ያሉትን ብታያቸው ወይንም እነሱ ጋር ሄደሽ ስልጠና ብትወስጂ ተግባር ከሌለው፣ ቶኒ ሮቢንስ ጋር ሄደሽ በቃ የሚገርም ስልጠና ወስደሽ ተግባር ከሌለው ለውጥ የለውም። Yeah፣ ስራው ያለው ሰውየው ጋር ነው።
ሰውየው ጋር exactly።
እና የ cult movement ነው ይሄ ደግሞ። Cult movement አያስማማኝም እሱ ቃሉ ራሱ። ግን ከዛ ባለፈ በውስጡ በጣም ብዙ ነገሮች አሉት። አንደኛው toxic positivity አለው። ይሄ toxic የሆነ positivity ምን ያደርግሻል? እውነት አለ ማለት አሁን ያለሽበት እውነት አለ፣ እሱን እንድትክጂው ያደርግሻል። So በቃ ድሃ ነኝ አይደለ? አዎ ድሃ ነኝ ብሎ መቀበልን ይፈልጋል።
ሰው ሀብታም ነኝ ብለህ እመን።
እመን።
Toxic።
Yeah፣ ምክንያቱም እምነት በማውራት አይደለማ። በል ስለተባለሽ እሺ አልኩት፣ ከዛስ ምንም አይፈጠርም። እምነት ስሜት ነው። ያንን ነገር feel ማድረግ አለብሽ። Feel አድርገሽ ደግሞ ወደ ያ feeling ነው ወደ action የሚወስድሽ፣ ወደ ተግባር የሚወስድሽ። So ተግባሩ ላይ እምነቱ የሚጠቅምሽ በጣም እግር የሚያስሩ ነገሮች ይመጣሉ። እሱን አልፈሽ እንድትሄጂ ነው የሚያደርግሽ እና ራስሽ እንድትረጂ ነው የሚያደርግሽ። So በጣም ብዙ ይሄ toxic positivity ዎች አሉ። እነሱን understand ያላደረገ ሰው ይጎዳል።
እንትንም ነው ማለት እንዲህ በጋራ ስለሆነ የሚሰጠው እዛ ውስጥ የሚወስደው ሰው በአጠቃላይ ያለበት ይሄ mind state የንቃት ደረጃው በጣም የተለያየ ነው። እና እንዳልከው ሀብታም ነኝ ስትል ያው subconscious mind ህ እንደሆንክ ስለሆነ የሚያምን በዛ ተብቃቅቶ stuck የሚያደርግ ሰው አለ።
አያምንም እንጂ።
በቃ እንዴ ነኝ።
Subconscious mind እኮ ስለተነገረው አይሰማም።
Feeling ኡ ግን አለ።
Yeah፣ እና ሙቀቷም ችግር ነች። ሙቀቷም በራሷ የምትፈጥረው ችግር አለ። ማታ ትሞቂያለሽ፣ ጠዋት የለም።
ጠዋት የለም።
So በአጠቃላይ የ personal development ትምህርት የሚያስፈልጋቸው አሉ ሰዎች አሉ። እነዛ ሰዎች ምን አይነት ሰዎች ናቸው? አንደኛ ራሳቸውን ለመለወጥ ራሳቸውን የተቀበሉ፣ ገብቶሻል? ለምሳሌ አሁን አንቺ ስልጠና ምትሰጪ ከሆነ ኦ ኤሚ ጋር ሄጄ ኤሚ ትቀይረኛለች ብሎ ወደ አንቺ ይመጣ ከሆነ ያ ሰውዬ አይሆነው። አንቺ አይደለሽማ የምትቀይሪው። ወይም አብርሃም ጋር ብሎ ከመጣ እኔ አይደለሁም ያንን ሰው የምሰራው። እኔ ላሳየው የምችለው መንገዶችን፣ principle ኦችን፣ የሚሰራበትን መንገድ ነው። So የእሱ መንገድ አልሆነም አይደለ? At least መጥቶ በእኔ መንገድ የሚሆነው part አለ። ያንን ነገር ወደ ተግባር እንዲያወርደው መርዳት ነው። ተግባር ከሌለው እንዳልኩሽ ምንም ትርጉም የለውም። So እኛ እንዴት እንደምንሰራ ካወቅን ሌላው ነገር ቀላል ነው። እና የሚመስለን ስንተገብር ወይንም ስንሄድ ምናምን ማይሳካልን ነው የሚመስለን። በጣም ትልቁ ሁላችንም ጋር ያለው በጣም ትልቁ ክፍተት የምንፈልገውን ነገር አውቀን እስከምናምነው ያለው፣ በቃ ያንን ነገር ይሄንን ነው የምፈልገው ብለን እስከምንወስን ያለችው part ነች በጣም ከባዷ። ከዛ በኋላ ያለው ተግባር። ሰው ሳያምንና መጀመሪያውኑ ያንን ነገር ሳያውቀው ነው ወደ ተግባር የሚገባው። እሱም ደግሞ ራሱን የቻለ ችግር ነው። Yeah፣ ሰፊ ነው እንትኑ፣ point ኡ በጣም ሰፊ ነው።
ሰፊ ነው። So አብርሽ፣ አንተ አሁን self development አሰልጣኝ ነህ ወይስ life coach ምንድን ነህ? ከፖድካስት
እኔ entrepreneur ነኝ። Entrepreneur ነኝ ምልሽ ከምን አንጻር መሰለሽ? Of course ስልጠናዎችን እሰጣለሁ። ስልጠናዎችን ግን የምሰጠው እኔ የተረዳሁትን፣ ያወቅኩትኝን፣ በእኔ level ያለውን፣ ገብቶሻል ሀሳቤ? እንጂ 100% በቃ ይሄና ይሄ ነው ስራዬ፣ እኔ coach ነኝ፣ እኔ እንደዚህ ነኝ ምናምን ብዬ አይደለም። So የእኔ ስራ ስራ ፈጣሪ ነኝ። ያንን ያሰብኩትኝን ነገር ወደ መሬት የማወርድባቸው ራሱን የቻለው የተለያዩ የ business stream ኦች ላይ ገብቼ እየተሳተፍኩኝ ነው፣ እየሰራሁኝ ነው። እና even ምን ይፈልጋል መሰለሽ፣ coach የሆነ ሰው በራሱ experience ማድረግ አለበት ያንን ነገር። ስለ ሀብት ከሆነ የሚያስተምረው at least ያ ሰውዬ ሚሊዮነር መሆን አለበት እንጂ በእኔ አይደለም ሚሊዮነር የሚሆነው። ገብቶሻል? International level ያሉት የ personal development አሰልጣኞች እነ ቶኒ ሮቢንስ፣ ሌሎቹንም በደንብ ካየሻቸው ሚሊዮነር ናቸው።
Apply አድርገውት ራሳቸው ላይ ሰራው።
ብዙ ቢዝነስ አላቸው። ኢንቨስትመንት ላይ ጥሩ እውቀት አላቸው። Invest አድርገው አይተውታል፣ ከስረዋል፣ ተነስተዋል አሉ activity ው ላይ እና ያውቁታል ያንን ነገር።
የተፈተነ ነው አይደል እውቀቱ?
Exactly። ካልሆነ ግን so ገና እኔ እያጠራሁኝ ነው፣ እየተፈተንኩኝ፣ ግን እኔ ያለፍኩበትን ነገር እያለፈ ያለ ሰው ካለ መንገዱን ላሳየው እችላለሁ። የማሳየው ግን የኔን ነው እንጂ የእሱን አይደለም። የእሱ የተለየ መንገድ ነው። So የሆነ experience እንዲኖረው ማድረግ ነው።
በጣም አሪፍ። እሺ፣ Alive እንዴት ተወለደ? ወደ ዋናው ጉዳይ።
Alive የመጣበት እኔ ከነበርኩበትኝ ወቅታዊ ሁኔታ ነው መጀመሪያ ላይ ሀሳቡ የመጣው። ከዛ በፊት ላይ እንትን ላይ ነበርኩኝ፣ ፖድካስት ላይ፣ ዳዊት ድሪምስ ጋር የነበረው ፖድካስት፣ እዛ ላይ host ሆኜ ሰራ ነበር። ከዛ ስወጣ ቀጥታ አልጀመርኩ፣ የመጀመር ሀሳብም አልነበረኝም። ማለት በቃ እዛ ጋር አቁሟል ብዬ ነበረ። ከዛ በኋላ ግን እኔ ራሴ personally የተፈተንኩበትኝ time ነበረ። Real የሆኑ experience ኦችን።
ከምን አንጻር maybe ማውራት ይቻል ይሆን?
ከ mental health አንጻር።
በጣም አሪፍ፣ ስናወራው።
ደስ ይለኛል። So የዛ ሰዓት ላይ ስራ ያቆምኩበትኝ፣ የኔን ስሜት የሚረዳኝን ሰው የፈለግኩበትኝ ጊዜ ነበር እና አላገኘውኝም። So እሺ ምን አለ ፖድካስት ብዬ search አደረግኩኝ። የኛ ሀገር ተየው፣ የኛ ሀገር interview ነው። Real የሆነውን ያለፈበትን ነገር share የሚያደርግ ሰው አላገኘሁኝም። Even psychiatrist ኦች፣ እዚህ ሙያ ውስጥ ያሉ ሰዎች ራሱ የሰጡትን ፖድካስት ፈለግኩኝ፣ አላገኘሁኝም ነበር በሰዓቱ። Maybe አልመጣልኝም ሊሆን ይችላል የ feed ላይ ማለት ነው፣ ፊት ለፊት። So international level ላይ ያሉትን ፖድካስቶች ገብቼ ሳይ my God፣ በጣም ብዙ ናቸው። በጣም ብዙ አማራጭ አለ። ያልታየሽን ነገር ነው የምታየው። ለካ ሌላም ሰው ተፈትኗል። ዝም ብሎ የደረሰ ሰው የለም። የዛ ሰዓት ግን እኔ ብቻ ነበር የመሰለኝ እና ስራ ያቆምኩበትኝ ምናምን time ስለነበረ በቃ ውዝግብ ያልኩበትኝ ጊዜ ነበረ። So clarity ን እፈልግ ነበር እና እነዛን ፖድካስቶች consume ማድረግ ጀመርኩኝ። በቃ ቁጭ ብዬ ስራ የሆነ ማለት ነው በደንብ እያየሁኝ what if ለምንድን ነው እኛ ሀገር ላይ እንደዚህ የሌለው? So ደፍሮ የሚገባ ሰው ስለሌለ ሊሆን ይችላል። ፍቃደኛ የሆነ ሰው ስለሌለ ሊሆን ይችላል። ብዙ ነገሮች ሊኖሩ ይችላሉ። ግን ዋናው ምክንያት የጀመረ ሰው ስለሌለ ነው። ስለዚህ Alive ን ለምን አልጀምርም ወደሚለው ሀሳብ ገባሁኝ። ከዛ ተጀመረ ማለት ነው። Yeah.
So ምናልባት ከውጭ ፖድካስቶች ተጽዕኖ ያሳደረብህ ካለ፣ እኔ እንደው ዝም ብዬ ሳይ The Diary of CEO ን ሳይ ትመስላለህ።
ይመስላሉ።
ልክ ነኝ?
Yeah፣ እሱንም አያለሁኝ በደንብ።
የእሱን እንትን አያለሁ። በጣም ወደው ፖድካስት ነው። በጣም ደስ የሚል platform ነው እና
ይመስላል እንደዛ።
አይደል?
ይሄ ትልቅ compliment ነው ለእኔ፣ ምክንያቱም ዓለም ላይ ካሉ በጣም ትልልቅ ፖድካስቶች ውስጥ አንደኛው እሱ ነው። So ይመስላል። እሱንም አይ ነበረ። ክሪስ ዊሊያምሰን የሚባል አለ ሌላም፣ እሱንም በደንብ ነው የማየው። እነ ጆ ሮጋን በደንብ ግን አይ የነበረው On Purpose ን ነበረ። So እነዚህ አለ አይደለ እዚህ personal development እና mental health ዙሪያ ላይ የሚያወሩ ፖድካስቶችን በደንብ ነበረ የምከታተለው እና የአንዱ ብቻ አይደለም፣ የሁሉም ጥርቅም ነው።
ተጽዕኖ ያሳደሩብህ ሁሉም ናቸው።
ከሁሉም የምትወስጂው ነገር አለ። የሚጠቅምሽን ትወስጃለሽ፣ ማይጠቅምሽን ታይዋለሽ።
Yeah. So ዋና purpose podcast የሰራ የጀመርክበት ምንድን ነው? ምክንያቱም አሁን እኔ በራሴ ምን ያለው መሰለ፣ evolve ታደርጋለህ አይደል? ከሰው ጋር ስታወራ እኔ ለምሳሌ ማውራው ማዳመጥ የምፈልገውን ነገር ነው እና ሰዎችን በመጠየቅ ሂደት ውስጥ አንተ የምትማራቸው የምታድጋቸው ብዙ ነገሮች አሉ። ስታወራኝ እንግዲህ የተፈጠረብህ gap ነበር ስራ በመተው ሂደት ውስጥ፣ ከዛ ወደዛ ገባህና ዋናው purpose ኡ ምንድን ነበር? ምንስ አገኘ?
ዋናው purpose እኔ ለመማር ነው መጀመሪያ የጀመርኩት። በዛው ደግሞ በእኔ ውስጥ ሌሎች ሰዎችም ደግሞ ያንን ነገር እንዲያገኙት ነው። I know ከበፊት ጀምሮ ጎበዝ ጠያቂ እንደሆንኩ አውቀዋለሁ። በፊትም ጀምሮ ያ ነገር ነበረ። So ይህንን ወደ ሚዲያ ለምን አላመጣው? So ይሄ ነው መነሻው። ምን አገኘህ? በጣም ብዙ ነገር፣ የማላቀውን በጣም ብዙ የማላቃቸውን ነገሮች አግኝቻለሁ። በውስጡ ግን ከነዛ ከሚመጡ ሰዎች ጋርም ኔትወርክ የማድረግ እድሉ አለ። ብዙ ሰዎች ጋር የመድረስ እድሉ አለ። ከትንሽ ጊዜ በኋላ ወደ ቢዝነስም ደግሞ ተቀየረ። So ብዙ ብዙ ነገሮችን ይዞ ይመጣል። ምን አገኘህበት? ብዙ ነገር።
በጣም ብዙ።
አዎ፣ በጣም ብዙ። እንግዲህ አጭር አንድ አመት ጊዜ ነው።
በጣም በርካታ ሰዎች ነው የጠየቅከው። ምን ያህል ፖድካስት፣ ምን ያህል ቪዲዮ?
አጠቃላይ ነው?
የራስን ከጀመርክ።
150 አይደርስም።
It's a lot በጣም።
በሳምንት ሁለት ነበረ። መሀል ላይ በሳምንት ሶስት አደረግነው። አሁን ሁለት ነው በሳምንት እየለቀቅን ያለ ነው። So አሪፍ ነው። አንድ ቻናል ተዘግቶብናል። So ከሱ በኋላ ነው ደግሞ የበለጠ በእልህ ደግሞ የገባውበት።
በእልህ፣ exactly. እንዴት ነበር ሂደቱ እሱ የተዘጋው?
ምንድን ነው፣ ዩቲዩብ ልክ እንደ ቀበሌ ነው።
ምን ማለት ነው?
ብዙ formality ይፈልጋል። ትንሽ ስህተት ነው የሚጠበቅብሽ።
እኛም challenge እያደረጉን ነው። በጣም።
ብዙ ነገሮች ናቸው ያሉት። Guideline ብለው መቼም I agree ብለን የምናልፋቸው በጣም ብዙ ነገሮች አሉ። Just የትኛውም application ሲመጣ agree ካላልሽው አያሳልፍሽ።
አያሳልፍም።
አናነብም ያንን እና I agree ብለን ያለፍናቸው ነገሮች ውስጥ guideline ብለው የሚያስቀምጡት ብዙ ነገር አለ። አንዱን ከጣስሽ በቃ ወዲያው ነው እርምጃ የሚወስዱት። So የእኛ የነበረው guideline ጥሳችኋል ነው። የትኛው እንደሆነ እርግጠኛ እነሱ ራሱ አይናገሩም።
እኛም አሁን በጣም እየተቸገርንበት ያለ ነው ይሄ ነው። ምን እንዳጠፋህ እንኳን አይነግሩህም።
አይነግሩሽም።
Strike ሲልኩ።
So ምን እንደሆነ ምናምን አናውቀውም እኛ ራሳችን። ሙሉ ለሙሉ monetization ተነሳ ገና የመጀመሪያው ወር ላይ ነው። ከዛ አንድ ወር ተባለ፣ አንድ ወር ቀጡን። እሺ ብለን ጠበቅን። Appeal አድርጉ ተባለ፣ appeal አደረግን፣ ቀጠለ። ከዛ 3 ወር ተባለ፣ 3 ወር እያለ እያለ 6-7 ወር አካባቢ ሄደ። ከዛ ከዚህ በኋላ አንድ ዓመት ይቆያል
monetize ለመሆን።
ስለዚህ እስከ ዛሬ ዓመትማ ስንት ስራ ይሰራል። እና በጣም እልህ አስይዞኝ የነበረው ሰዎች ጋር ያለው ተቀባይነት በጣም ትልቅ ነበር። በጣም ብዙ ሰዎች እየተጠቀሙበት ነበር። So ማቆም አልፈለግኩኝም። የዛ ሰዓት ላይ financially ም ጥሩ አልነበርኩኝም። እንትን ብሎኝ አዋቶኝ አይደለም ስሰራው የነበረው።
ያንን ሁሉ ቪዲዮ ስትሰራ እንግዲህ monetize አልሆነ፣ ምንም አይነት ጥቅም የለም።
Monetize አልሆነም። Exactly.
ወደ 50 ምናምን ቪዲዮ።
So እንደዛም ሆኖ ግን ሁለተኛው ላይ ስንመጣ አንድ ሳምንት አካባቢ gap ወሰድን። ቪዲዮ ሰራን ቀድመን፣ በቃ ይሄኛው ቻናላችን እንደዚህ እንደዚህ ሆኖ ተዘግቷል፣ ወደዚህኛው መተናል ምናምን አለን። ሰዎች ጋር የመሰላቸው ሸጠነው የመሰለውም አለ account ኡን። አንዳንድ ሰው ደግሞ ሁለተኛ ቻናል ማሳደግ ፈልገን የመሰላቸውም ሰዎች አሉ። ብዙ የራሳቸውን ግምት የወሰዱ ሰዎች አሉ። አንዳንዱ 3 ወር ነው የሚቀጣችሁ፣ ዝም ብላችሁ አሰሩም እንዴ ምናምን ያሉ አሉ። 3 ወሩንማ ተቀጣን እኮ፣ እሱን ምናምን አልፈን ነበር እና ከዛ በኋላ በአዲስ ጀመርነው። So አዲሱን ስንጀምር ነው በሳምንት ሶስት መልቀቅ የጀመርነው። So በጣም ቆንጆ ነበር ተቀባይነቱም፣ እኛም በደንብ ነበር እየሰራን ነው የነበረው። 3 ወር ጊዜ ውስጥ 100,000።
100,000 ገባችሁ።
Yeah.
It's amazing.
በጣም።
በጣም ደስ ይላል። ትልቅ success ነው በጣም።
ደስ ይላል በጣም።
So የስራ ethics ህ ምን ይመስላል አብርሽ? ከ team ኦች ጋር ያለህ ነገር?
እኔ አስጨናቂ boss ነኝ።
Boss boss የሚለው ሳይሆን technical ነገሩ ላይም አለሁኝ። ስራዬ ነው፣ ገብቶሻል። Part time ስራ አይደለም። ሌሎች ስራዎችን አቁሜ ነው እዚኛው ጋር የገባሁትኝ። So ለእኔ ስራ ነው ይሄ። So እንዲሁም አንድ የሚባል ነገር አለ አይደለ? ስትበላ ብላ፣ ስትሰራ ስራ፣ ስተኛ ተኛ። So በቃ ስራ ከሆነ መስራት ነው። አንዳንድ ሰው እየበላ ይሰራል። ገብቶሻል? So ስራ አዎ፣ በቃ 100% ሰጥቼ ነው መስራት ያለብኝ እና በደንብ ነው የምንሰራው።
የትኛውም ቦታ አይደለም።
በደንብ ጥሩ team ኦች አሉ። በጣም ጎበዝ ጎበዝ ልጆች አሉ። ሙሉ floor ተከራይተን ነው የምንሰራው። ሙሉ production ራሳችን አሟልተን ነው። Like ቢሮክራሲ የለም እኛ ጋር። አንድ ሰው በቃ ጥሩ ሀሳብ ካለው formality ዎች አሉ። ያንን formality ካሟላ መቅረብ የሚችልበት ነው። More focus የምናደርገው entrepreneurship፣ business፣ mental health፣ personal development፣ የ cultural የሆኑ አይነት ይሄ culturally influence ያደረጉ ሰዎች፣ እንደዚህ እንደዚህ ብቻ positively impact የሚያደርጉ ፖድካስቶችን ነው የምንሰራው። So አሪፍ team አለን፣ ጎበዝ ጎበዝ የሆኑ። እንግዲህ እየቀጠልን ነው።
እየቀጠልክ ነው። እንዴት ነው motivate የምታደርገው?
አይ motivation አለ ብለሽ ነው?
ያኛው sense ሳይሆን እንደው ስራው ነው።
አዎ፣ በቃ ውጤት ነው መናገር ያለበት። በዛ ነው ማምነው እና ውጤት እስካለ ድረስ እንቀጥላለን። ውጤት ከሌለ በቃ ውጤት ነው የሚናገረው። የአንድ ሰው ማንነት ማወቅ ከፈለግሽ ውጤቱን ነው የምታየው።
ውጤቱን ማየት ነው። Exactly.
So እኛ ጋርም አብሮኝ ካሉ team ኦች ጋር ስንሰራ ጎበዝ ናቸው። ምን ይሆናል መሰለሽ፣ አሁን አንዳንድ ሰው ስራው ላይ ጎበዝ ነው፣ personality wise ግን ስትሄጂ በጣም አስቸጋሪ ሊሆን ይችላል። So ያ ሰው character ከሌለው ምን ያክል ስራው ላይ ጎበዝ ቢሆን ውጤት እስካላመጣ ድረስ በምንም አትታገሹም። ልክ እንደዛው ደግሞ ውጤት እያመጣም character ኡ አሪፍ ሆኖ ውጤት ደግሞ ማያመጣልሽ ሰው ደግሞ አለ። በተቃራኒው ማለት ውጤት እያመጣ character ኡ ጥሩ ያልሆነ ሰው አለ። ልክ እንደዛው character ኡ ጥሩ ሆኖ ውጤት የማያመጣ ደግሞ ሰው ደግሞ አለ። So ያ character ካለ ውጤት ለማምጣት success ሳይንስ ነው። ሳይንሱን ከተከተልሽ ውጤት ይመጣል። የትኛው ቢዝነስም ሳይንስ ነው። ስለዚህ ምንድን ነው የሚፈልገው ያ ስራ? ምን ይፈልጋል? የሚፈልገውን ነገር ከሰጠሽው ውጤት ያመጣል። ስለዚህ የሚፈልገውን ነገር ነው የምንሰጠው።
So ስኬት ምንድን ነው ለአብርሽ?
ሂደት ነው፣ መንገድ ነው፣ experience የምታደርጊው ነገር ነው። So ምንድን ነው፣ ምን መሰለሽ፣ እኔ የማምነው በህይወት ለመኖር የሚያስፈልገን ትንፋሽ፣ ምግብና ውሃ ነው። ከዛ ውጭ ምንም ነገር አያስፈልገንም።
ባትሰራም survive
ምንም ነገር አያስፈልግም። ጫካ ውስጥ መኖር ትችያለሽ። እያደንሽ ምን እያልሽ ምናምን በቃ survive እያደረግሽ ትኖሪያለሽ በህይወት ለመኖር። ኑሮ ግን፣ lifestyle ግን የሚፈልጋቸው ነገሮች አሉ። ምን ይፈልጋል? ገንዘብ ይፈልጋል። ምን ይፈልጋል? Character build ማድረግ ይፈልጋል። Career፣ status ምናምን ብዙ የሚቀመጡ ነገሮች አሉ። መርጠሽ በቃ ለእኔ ይሄ ነው የምትይው ነገር ይኖራል እና በየሁሉም ሰው ይለያያል። ለአንዳንድ ሰው success career wise ከፍተኛ ደረጃ መድረስ ነው። ለአንዳንድ ሰው success millionaire፣ billionaire መሆን ነው። ለአንዳንድ ሰው success spiritually ራሱን ብቁ ማድረግ ነው። ለአንዳንድ ሰው success ለሰዎች መንገድ መሆን ነው። ለአንዳንድ ሰው success የእርዳታ ድርጅት አቋቁሞ ሌሎች ሰዎች እንዲረዱ መንገድ መክፈት ነው። በሁሉም ይለያያል። So ለእኔ ሂደት ነው። የምፈልግበት ቦታዎች አሉ። በ family wise ቤተሰቤ መቸገር የለበትም። So ቤተሰቤን ማኖር አለብኝ። እኔ ራሴ እንግዲህ እስካሁን ባለው የተረዳነው ገንዘብ መንገድ ነው አይደለ? ለሁሉም ነገር አያስፈልግም የሚባል ነገር እስካሁን አልሰማሁኝም።
በጭራሽ።
ምንም ነገር ለመግዛት ሄደሽ ስላወራሽ እናንተን ስላልሽ ምንም ነገር አትገዢም። So ገንዘብ ያስፈልጋል። ገንዘብ ግን ለመጠቀም ነው።
መጠቀሚያ tools ነው አይደል?
Tool ነው። ስለዚህ ያንን tool ግን ዞሮ ዞሮ ማግኘት አለብሽ። So ለእኔ ስኬት ሂደት ነው፣ መንገድ ነው። በዛ ውስጥ እንግዲህ experience እያደረግን እንሄዳለን።
አብርሽ አግብቷል?
አላገባም፣ አላገባኝም እስካሁን።
የፍቅር ህይወት?
የለም፣ አሁን ላይ ስራዬ ላይ ነው focus አድርጌ እየሰራ ያለሁት። I think ፍቅር በራሱ የሚፈልጋቸው ነገሮች አሉ አይደለ? So አንደኛው ጊዜ ነው እና አሁን ላይ ጊዜው ያለ አይመስለኝም፣ ገና አልሞላም እና ሲደርስ እንግዲህ
ማድረግ አይቻልም?
ይቻላል፣ ግን priority የመስጠት ጉዳይ አይደለ? አሁን ላይ priority የሰጠሁት ለስራዬ ነው እና ለራሴ ነው። So አሁን ምን ላይ ነው ያለኸው? ስራ አለ፣ አዎ፣ ስራ አለ።
ስራ ላይ focus።
ከዛ ማንበብ ያለብኝ፣ ማጥናት ያለብኝ ምናምን ነገር ካለ ራሴ ላይ እሰራለሁ። ከዛ ጂም ነው የምታገኝ። ከሶስቱ ውጭ የለውኝም።
ደስ ይላል። እንግዲህ በዚህ ውስጥ ስለ ወጣትነትና ፍቅር፣ sexual life የምትለኝ ካለ?
ምን ልበልሽ?
እንደ ወጣት I think የዚህ ዘመን challenge ም ይመስለኛል አይደል? በጣም exposure ኡ ስላለ፣ accessible ም ስለሆነ አይደል?
Yeah፣ ከባድ ነው፣ sensitive ም ነው ይሄ ጉዳይ እና አታውቂውም በምን አይነት ሁኔታ የት እንደሚወስድሽ፣ የት እንደሚያደርስሽ። ልክ መጀመሪያ ላይ ስንጀምር ስናወራ እንደነበረው ይሄ emotionally ራስሽን በደንብ ካላጠነከርሽና build ካላደረግሽ ብዙ ነገር ክፍት ነው። አሁን አማራጭ አለ። ከአንቺ የሚጠበቀው መሄድ፣ መጠየቅ። Yeah፣ አንዳንድ ጊዜ no ማለት ያሉብንም ነገሮች አሉ እና አንደኛው ከ sexual ነገሮች ጋር የተገናኙ ነገሮች ናቸው ብዬ አስባለሁ። ምክንያቱም በዛ ውስጥ የሚተላለፉ ኢሞሽኖች አሉ። አንዳንድ ሰው እንደ ጀብዱ ነው የሚያወራው። ከ50 ሰው ጋር ነው እንትን ያልኩት፣ ከ20 ሰው ጋር፣ ከ80 ሰው ጋር ምናምን ይልሻል። 80 አይነት soul ነው ወደዛ ሰው የሚገባው።
እና ደግሞ sorry ከታረቁ አይነገርም፣ አይወራም ይሄ ጉዳይ።
አይወራም። አይወራም። So ከምን ያህል ሰው ጋር ማለት አንድ ወንድ ከአንድ ሴት ጋር ወደዚህ አይነት ግንኙነት ውስጥ ሲገባ የሚተላለፉ ነገሮች አሉ። ማለት ትንሽ clear እናድርገውና ለምሳሌ ሴቷ በጣም depressed ከሆነች፣ ንጭንጭ ወይንም ይሄ እንዴት ነው ተከራካሪ፣ ተነዛናጭ ምናምን ከሆነች፣ yeah፣ እንደሱ አይነት ነገር ምናምን ካለባት፣ ምንም በቃ ሳያወሩ ሳይውሉ ምን ሳይሉ በአንድ ቀን ግንኙነት ወደዛ ሰው ይተላለፋል። ከዛ የሆነ ቀን ራሱን በቃ ብሎ ምናምን ምናምን ያገኘዋል።
ድብልቅልቅ ያለ
Yeah፣ ለምንድን ነው ብሎም አይጠይቅም። ምን ሆኜ ነው ምናምን ሊል እኮ ይችላል እኮ ያ ሰው፣ ነገር ግን አያውቀውም። ከዛ ነገ ከሌላ ሴት ጋር፣ ከዚችኛዋ ደግሞ የሚወስደው emotion አለ። ነገ ደግሞ ከዛኛው፣ ከሁሉም የሚወስድና ይህ ሰውዬ ትዳር ላይ ሲገባ
የተደበላለቀ የ soul መጣበቅ አይደል?
አለ በጣም ብዙ እና ያንን understand አይደረግም። አሁን በሴት ነው ይሄኛውን ያልኩሽ። ወደ ወንድ ደግሞ ስንሄድ አንድ ወንድ የዘር ፈሳሹን ሲያፈስ at least የአንድ ሳምንት ውስጥ ያለውን የምግብ ክምችት ነው በአንድ ግንኙነት የሚያፈሰው። አስቢው daily ያንን ነገር ካደረገው። አንዳንድ ሰውማ በቀን ሁለቴም አምስቴም የሚልሽ አለ። So ከዛ ያ ሰው ራሱን ምን ሆኖ ያገኘዋል? በቃ በጣም የደከመ፣ ቶሎ የሚዝል፣ ያ ሰውዬ በራሱ ቶሎ የሚናደድ፣ emotion ኑን control ማድረግ የማይችል፣ focus የሌለው፣ clarity የሌለው፣ foggy የሆነ mind፣ ወዴት መሄድ እንደሚፈልግ የማያውቅ፣ ውዝግብ ያለ፣ ግራ የተጋባ ሆኖ ራሱን ያገኘዋል።
focus
አይነገርም እንደዚህ አይነት ነገር።
አይነገርም።
እሱም ደግሞ አይጠይቅም። በቃ ምን ሆኜ ነው ይላል። ምን ሆኜ ነው ብሎ አይጠይቅም። ለመጠየቅም እኮ ያስፈልጋል ያ energy። So ኃይል ነው፣ energy ነው እና ብንጠቀመው በጣም ብዙ ተአምራዊ የሆኑ ነገሮችን መስራት እንችላለን እዚህ ነገር ላይ ከምናባክነው። አንድ Think and Grow Rich ላይ ይመስለኛል 11ኛው chapter ትዝ ይለኛል፣ sex transmutation energy የሚባል አለ። አንድ ሰው ከሚወዳት ወንድ ከሚወዳት ሚስቱ ጋር የፍቅር ግንኙነት ውስጥ ሲሆን ወይንም sex ሲያደርግ የዛ ሰውዬ energy 3ና 4 እጥፍ ነው boost የሚያደርገው። ምክንያቱም ሴክሱ አይደለም boost እንዲያደርግ የሚያደርገው። Boost እንዲያደርግ የሚያደርገው ፍቅር ነው። እዛ ውስጥ ያለ love energy ደግሞ አለ። ከማይወዳት ሴት ጋር ደግሞ ከሆነ ያንን ነገር የሚያደርገው እያጣ ነው የሚሄደው። ያንን ነገር ብዙ ነገሮችን ነው lose እያደረገ የሚሄደው። So በጣም ከፍተኛ energy ነው ለወንዶች። ምክንያቱም አንድ sperm produce ለመደረግ የሚወስድ ጊዜ አለ። ያ ጊዜ ዝም ብሎ አይደለም የሚፈጀው። የምንበላው ምግብ፣ የሚገቡት እያንዳንዱ ቪታሚኖች፣ ፕሮቲኖች ምናምን የሁሉም ነገር ጥርቅም ነው። በ5 ሰከንድ እና በ10 ሰከንድ ወይንም በ30 ሰከንድ lose ያደርጋል ማለት ነው። So እንደ ቀላል ነው የሚታየው፣ ወይንም እዛ ጋር ያለችዋ ስሜት ነች focus የሚደረግባት፣ ግን አይደለም። ሰው ቢገባው፣ understand ቢያደርገው
ግንዛቤ ቢኖረን ጥሩ ነው ብዬ አስባለሁ።
በጣም አሪፍ ነው።
በዚህ ሁሉ ሚዲያ ላይ እንደዚህ አይነት issue አይወራም።
አዎ፣ አይወራም። ሌላው ደግሞ ይሄ ወዴት ይወስድሻል? ያንቺን color አታውቂው። ምንድነው የምትወጂው? ምንድነው የምትጠዪው? አማራጭሽ ይበዛል። ገብቶሻል?
Tasteless ትሆናለህ።
Tasteless ትሆኛለሽ። እንደገና ወዴት ይወስድሻል መሰለሽ? ያንን በየትኛው አማርኛ ልግለጸው? ከባድ ነው እኮ እዚህ ላይ። ለምሳሌ ወንዱ ለማግባት መስፈርቱ ይበዛል። በጣም ብዙ መስፈርት ይኖረዋል።
ብዙ ስላየ አይደል?
አዎ፣ በቃ already experience አድርጎታል።
አድርጎታል።
ለምን ያገባል?
ይሄ ደስታ የምትለው ነገር ደግሞ ይሄ ዶፓሚን የሚጨምር አይደለ? አንድ ስትጀምር ከዛ በፊት የሚያስደስት ነገር አያስደስትህም።
እየጨመረ እየጨመረ ነው
You need more አይነት ነገር።
ከዛ ሱስ ይሆናል።
ሱስ ይሆናል። ከዛ
ሱስ ከሆነ ደግሞ በቃ ያቅበዘብዘዋል እየሄደ።
እንዴት ብለህ ትወጣለህ?
So ያ በራሱ የሚያመጣው ጫና በጣም ከፍተኛ ነው ከሚባለው በላይ።
ወደ mental health ም ይሄዳል አይደል?
ይሄዳል በደንብ። Suicidal ሀሳቦች ራሱ የሚመጡት ከዛ በኋላ ነው። ያ ሰውዬ already energy ውን lose አድርጓል። ስለዚህ እንዴት ብሎ ደህና ነገር ይታየዋል? ጭንቀት ነው፣ መደበር ነው። እንዳልኩሽ ደግሞ የሚተላለፉ ኢሞሽኖች አሉ። እነዛ ሁሉ ኢሞሽኖች ተጠረቃቅመው የሆነ ሰዓት ላይ ሊያብድ ይደርሳል ያ ሰው። ስለዚህ የሚታየው በቃ ከዚህ ስቃይ መገላገል እና ከባድ ነው ያለንበት። Access ለማድረግም easy ስለሆነ ይመስለኛል።
ስለሆነ።
በጣም ቀላል ነው። Like ባይሆን በቃ ወንድማዊ ምክር ባይሆን፣ እንዲሁም ያላገባ ሰው ሲመክር እኮ ከባድ ነው። ስራ ላይ ካልሆኑ፣ አዎ፣ ስራ ላይ ካልሆነ ወይ ስራ ላይ focus ማድረግ፣ ስራ ላይ ከሆንሽ በቃ ለ creativity መጠቀም፣ ካልሆነ ግን ቀጥታ ወደ ትዳር።
ያንን energy እንትን ማለት እኮ ነው
በቃ ይሄ ነገር ይከብደኛል ካለ
ተሰብሰቡ።
ይግቡ።
አይ በደንብ መነገር አለበት ብዬ ስላሰብኩኝም ነው። So ወደ Alive Academy እንምጣ። ምንድን ነው የሚሰራው Alive Academy?
So Alive Academy አሁን ላይ እየሰራን ያለ ነው የ skill development ኮርሶችን ነው እዛ ላይ የምንሰጠው። መጀመሪያ ሲጀመር የ personal development ስልጠናዎችን ነበረ። Paradigm shift፣ mind heart coherence፣ እንደዚህ አይነት ስልጠናዎችን ነበረ እኔ personal የምሰጠው። አሁን ወዴት አደገ? እኔ ብቻ ሳልሆን ሌሎች professional የሆኑ ሰዎች እዛ ላይ እየገቡ ያላቸውን እውቀት፣ ያላቸውን ነገር share የሚያደርጉበት አይነት platform launch አልተደረገም። Platform ኡ አሁን እየተገነባ ነው። በቅርብ ጊዜ launch እናደርገዋለን። በ academy level ነው፣ በትልቁ ነው እየሰራን ያለ ነው። Monthly subscription ነው። አንድ ሰው በቃ monthly subscribe ካደረገ unlimited የሆኑ ኮርሶችን እዛ ላይ ያገኛል።
Face to face አይደለም፣ live platform?
ኦንላይን ነው። ኦንላይን ነው። በየሳምንቱ የሚኖሩ live stream ኦች ይኖራሉ። ሌሎቹ ግን already በ course style ተዘጋጅተው የቀረቡ ናቸው። እኔ ምን አምናለሁ መሰለሽ፣ ቢዝነስ ማስተማር ያለበት ሰው የዩኒቨርሲቲ ምሩቅ አይደለም። ቢዝነስ ማስተማር ያለበት ሰው መርካቶ ላይ ገብቶ በደንብ አድርጎ የከሰረ፣ በደንብ አድርጎ ያተረፈ፣ traditional market ኡ ምን ይመስላል የሚለውን ነገር ያወቀ፣ ያተረፈ፣ የ tax የ government ህጉን በደንብ አድርጎ የሚያውቅ፣ እነዚህን ሁሉ ነገሮች ያለፈ ሰው ነው የቢዝነስ መምህር መሆን አለበት ብዬ የማስበው። እና እዚህኛውም ጋር ስንመጣ አሁን የ business class አለ፣ business mindset የምንሰጠው። So እዛ ላይ የሚሰጡት መምህራን ቢዝነስ ላይ ያሉ ሰዎች ናቸው። ምንም አይነት የዩኒቨርሲቲ በራሳቸው ይኖራቸዋል፣ የዩኒቨርሲቲ background ይኖራቸዋል፣ ግን ከቢዝነሱ ጋር አይደለም። So ስለ ቢዝነስ ማውራት ያለበት እዛ ውስጥ ያለ ሰው ነው። ስለ creativity ም ደግሞ ማስተማርና ማውራት ያለበት ሰው እዛ ውስጥ ያለ ሰው ነው። ሀገርኛ ይዘቱን ያወቀ ነው እንጂ የአውሮፓና የአሜሪካን ኮፒ ያደረገ ሰው መሆን የለበትም።
እውቀት ልማድን አይበልጥም ይባላል አይደል?
Yeah, so እዚህ ጋርም የምንሰራው እሱ ላይ ነው። አሁን ላይ ደግሞ እየመጡ ያሉ አዳዲስ ቴክኖሎጂዎች አሉ እና የ AI አንድ ሰው እንዴት አድርጎ ነው የራሱን AI develop ማድረግ የሚችለው? በ AI እንዴት ነው ገንዘብ መስራት የሚችለው? AI automation አለ፣ ብዙ መንገዶች አሉ። ከዛ ክሪፕቶ ከረንሲ አሁን እኛ ሀገር ላይ ታግዷል። ነገር ግን መማሩ አይከፋም። እንዴት ነው የሚሰራው? ምንድን ነው ራሱ blockchain ሲባል ምናምን፣ እነዚህ እነዚህ ነገሮች የሚያስተምር አይነት platform ነው። Launch አልሆነም። በቅርቡ launch እናደርገዋለን።
እንጠብቃለን። ኢትዮጵያ ላይ መኖር ወይም ልክ እንደ ኢትዮጵያ ያሉ underdeveloped የሆኑ ወይም ደግሞ ድሃ የምንላቸው ሀገሮች ላይ መኖር ምን opportunity ያለው? እንግዲህ ብዙ ሰው ሲያማረር እንሰማለን አይደል? እዚህ ባልወለድ ኖሮ፣ እዚህ በሆን ኖሮ እንላለን። አንዳንድ ጊዜ ደግሞ ያልተሰራ ሀገር ላይ መኖር it's an opportunity አይደለ? ምን ምን ይሰጣል?
በጣም ብዙ ብዙ ጥቅሞች። እንዲያውም እያየሁኝ ነበረ ሰሞኑን እና እኛ ሀገር ላይ ምንድን ነው ያለው ችግር ብዬ በደንብ search እያደረግኩኝ ነበረ። ወደ 30 ምናምን የሚሆኑ ችግሮችን ዘረዘረልኝ። አገኟቸው በተለያየ አይነት መንገድ። የ WHO ም ያወጣቸው እንትኖች ነበሩ፣ list ኦች ነበሩ። Underdeveloped የሆኑ country ዎች ላይ ያሉ ችግሮች ምንድን ናቸው? የመጀመሪያው የስራ ማጣት። በጣም ብዙ የተማረ ሰው አለ። በጣም ብዙ የዩኒቨርሲቲ ምሩቅ አለ። በጣም ብዙ ወጣት አለ። ተምሯል፣ ፊደል ቆጥሯል፣ ግን ስራ የለውም። ስራ ማጣት በራሱ ትልቅ ትልቅ ችግር ነው። ይሄንን እውቀት ወደ ስራ መፍጠር ወይም ወደ ስራ ማዞር ከቻልን ትልቅ ሀብት ነው። አንደኛው እሱ ነው። ሁለተኛ የ cultural difference ኡ በራሱ የሚያመጣቸው ነገሮች አሉ። በዘር መቧጨቁ ምናምን በጣም ብዙ፣ እዛ ውስጥ ደግሞ ከገባን ሰፊ ነው። እንደዚህ እንደዚህ እያልን ከሄድን በጣም ብዙ single mom፣ የ single mom እንደ issue ነው ራሱ የሚያስቀምጠው ያንን ነገር። ይሄ ፍቺ መብዛቱ በራሱ እኔ ኢትዮጵያ ውስጥ አለ ይኖር አላቅም፣ ግን ከኢትዮጵያ ውጭ ያሉ ሀገራት ላይ የፍቺ expert ኦች አሉ። በቃ ፍቺ ላይ ነው።
የሚያፋቱ ናቸው?
አይደለም፣ የተፋቱትን ሰዎች ጠበቃ ናቸው። ትዳር ላይ ብቻ ነው የሚሰሩት፣ የህግ ባለሙያ ናቸው። እዚህ ሀገር ላይ ፈልጌ አላገኘውም። ካላችሁ እባካችሁ
አለን በሉ።
አለን በሉና። ምክንያቱም እንዲያውም የቀበሌዎች ላይ ምናምን ከሄድሽ ወይም ወረዳዎች ላይ ሁሉም ጋር ይመስለኛል አሁን ላይ ሁለት ሶስት ቦታ አይቻለሁ። ከ6 ወር በታች ፍቺ ክልክል ነው ይላል።
ኧረ እባክህ፣ okay።
ይህን ያህል በዝቷል ማለት ነው።
አዎ፣ በጣም በዝቷል። እሱ ራሱን የቻለ ትልቅ topic ነው።
ትልቅ topic ነው። እሱ ላይ መሰራት ይችላል። ወደ ቢዝነስ መቀየር ይችላል። ዶክተሮች እንደው ያሳዝኑኛል፣ ግን ያሳዝኑኛል የምልሽ አዎ፣ በቃ ያላቸው ነገር አለ፣ የከፈሉት ዋጋ አለ፣ የመጡበት መንገድ አለ።
ቀሰቀስክ።
ትልቅ ቢዝነስ መሆን ይችላል። የምሬ ነው። እንዲሁም ሰሞኑን አንድ የሚወጣ ፖድካስት አለን እና ቀመር ትባላለች ልጅቷ። የ mental health ዶክተሮችን ወይም psychiatrist ኦችን call center ነው የከፈተችው። So አንድ ሰው ደውሎ ማማከር ይችላል። ብዙ psychiatrist ኦች እሷ ጋር ተቀጥረው ስራ ጀምረዋል። Businessman ነች። ምንም የ medicine ምናምን background የላትም። ስራ ነው ይሄ። ወደ ቢዝነስ ወደ ሌላ ነገር ይቀየራል። ሌላም ደግሞ ሰሞኑን ደግሞ አንድ ማለት ከኔ ጋር የሚሰራ አንድ ልጅ አለ እና እሱ marketing ኡን ይሰራላቸዋል። ዋናው company ያለው አሜሪካ ነው፣ የአምቡላንስ አገልግሎት ነው። Call center ኡ ግን ኢትዮጵያ ነው የሚሰራው። ከዛ ሲደወል ቀጥታ ኢትዮጵያ ነው የሚነሳው።
ብዙ የስራ እድል መክፈት ይቻላል። እንደዚህ እንደዚህ ከዘረዘርናቸው 30ውንም ካነሳናቸው በጣም ብዙ ናቸው። ያልተማረ የሰው ኃይል አለ። ያንን ያልተማረውን ወደ እውቀት እንዲመጣ ካደረግነው፣ መንገድ ከከፈትን፣ traditional ነው የምናርስበት መንገድ አሁን እየተቀየረ ነው። እሱ በራሱ ትልቅ opportunity ነው። ቴክኖሎጂ በራሱ ደግሞ ይዞት የሚመጣው ነገር አለ። So ካየናቸው ችግር አለ። አንድ ጓደኛዬ ደግሞ አለ፣ የጽዳት አገልግሎት ነው የሚሰራው። ከምልሽ በላይ ነው። በጣም busy ነው። ለካ ኢትዮጵያ ውስጥ ብዙ የሚጣል ቆሻሻ አለ፣ ብዙ የሚሰበሰብ አለ። In millions እየሰራበት ነው። So ይሄ cover የተደረጉ ነገር ግን ቦታ ያልተሰጣቸው in millions የሚሰራባቸው ዘርፎች አሉ። በጣም ብዙ የሚጠሉ፣ የሚተቹ፣ የሚነገርባቸው፣ የሚነገድባቸው። አንዳንድ ሰው የሚነግድባቸው የነዛን ክፉ ነገር በማውራት ነው፣ ችግራቸውን በማውራት ነው። ስለዚህ አለ፣ መንገድ አለ። ትንሽ የሚያስፈልገው ለዛ ነገር ራስን ማዘጋጀት። አንዳንድ ሰው እንትን ነው፣ ራሱን እንዴት መሰለሽ የሚመለከተው? Privileged አድርጎ ነው የሚያየው። ምንም እኮ የለው፣ ግን በቃ ኧረ እኔማ ይሄን ነገር አይመጥነኝም ምናምን ይላል። Why? እንዲመጥንሽ ማድረግ የምትችይው እኮ አንቺ ነሽ። ስለዚህ ትንሽ አይናችንን ብንከፍት፣ መንቀሳቀስ ብንጀምር፣ መጠየቅ ብንጀምር በጣም ብዙ opportunity አለ።
ስለ ዶክተሮች ስታነሳ ምን ትዝ አለኝ? አሁን ላይ በጣም በሚያስፈራ መልኩ ወጣቱ የመማር ፍላጎቱ እየሞተ ነው። የምናያቸውም ነገሮች፣ ምክንያቱም ተምሬ ተቀጥሬ ይህን ያህል ከምሰራ እንደው ቀለል ብዬ አንድ ቪዲዮ ቲክቶክ ላይ ብለቅ አይነት አመለካከት አለ። ሌላ ደግሞ ቅድም እንዳልከው አንዳንድ እንደው እንደ motivation የሚነገሩ ነገሮች አሉና መማርን discourage የሚያደርጉ፣ ይሄ መደበኛ ትምህርት እና እሱን አይተዋል?
አይቼዋለሁ። እኔ ከሁለቱም ነኝ። መማር ብቻውን ውጤት የለውም። የተማርሽውን ነገር መተግበር አለብሽ። ካልሆነ በጣም ብዙ እውቀት ይኖርሻል፣ ግን ወደ መሬት ስትወርጂና ስታየው እዚህ ግባ የማይባል አይነት ኑሮ ነው እንድትኖር የሚያደርግሽ። ስለዚህ ያንን ነገር ደግሞ አንፈልገውም። አብዛኞቻችን እርግጠኛ ነኝ የምናየው፣ የምንሰማው፣ አካባቢያችን በራሱ influence ያደርገናል። So እውቀት ብቻውን ምንም ውጤት አይኖረውም። ግን ከዛ ባለፈ ያንን እውቀት ወደ ተግባርና ወደ ስራ መቀየር አለበት።
አለመማሩ ግን እንደ option መወሰድ አለበት?
የለበትም፣ የለበትም።
አሁን እንደዚህ አይነት በጣም resistance አለ። 10ኛ ክፍል፣ 9ኛ ክፍል ያሉ ወጣቶች ፍጹም ምንም ዩኒቨርሲቲ የመግባትም የመማርም field የመምረጥም interest የላቸውም እና ይሄ ራሱ በጣም አደገኛ ነው።
Exactly። ለምንድን ነው ያ ነገር የተፈጠረው የሚመስለኝ እኔ personally ከዚህ በፊት የተማሩ ሰዎች የቱ ጋ ናቸው ብለሽ ስትመለከቺ ያሉበት ሁኔታ ማለት እኔ አልፈልገውም። እኔ personally ራሴን ወክዬ ሳወራ ፕሮፌሰር የሆነ፣ ዶክተር የሆነ፣ የሆነ PhD ምናምን ምናምን ያለው ሰው የሚኖርበትን lifestyle ገብተሽ ብታዩ አልፈልገውም። So ለምንድን ነው የአስረኛ ክፍል ያለ ሰው ወይንም ያለ ተማሪ መማርን እንደ አማራጭ ሊወስድ የሚችለው? የሚያየውን ነገር ነው የሚከተለው። So መማሩ አሪፍ ነው፣ ግን የምንፈልገውን ነገር እንማር። አብዛኛው ተማሪ የሚማረው ለቤተሰቡ ሲል ነው የሚማረው። የሆነን ሰው አይቶ influence ተደርጎ ነው። ልጄ እኮ ዶክተር ነው፣ ልጄ እኮ አንተ እንደዚህ ነው መሆን ያለብህ ስለተባለ ብቻ ነው። የአባቱን ህልም ለማሳካት ነው፣ የእናቱን ህልም ለማሳካት ነው። በቃ እዛ ጋር ከደረሰና ወረቀቱን ከያዘ በኋላ እኔ አውቃለሁኝ medicine ተምረው reception የተቀጠሩ። Reception ትንሽ ሙያ ነው እያልኩኝ አይደለም። ጽዳት የሚሰሩ ሰዎች አውቃለሁ። ዶክትሬት እኮ አላቸው። Why? በቃ የተሻለ የሚያገኙ ከሆነ
At least መኖር አለባቸው።
መኖር አለባቸው። So የሚነገረው ነገር ትክክል ነው ወይ? አይደለም። የሚሰጠውም ትምህርት ግን ትክክል አይደለም። Yeah፣ ትክክል አይደለም ምልሽ ከውጤት አንጻር። Of course እኛም እኮ የተማርነው ነገር ነው እዚህ ጋር እንድንደርስ ያደረገን፣ የወደ እውቀት የሰበሰብነው ነው እዚህ ጋር ያደረሰን። ግን የአካዳሚ ብቻ አይደለም። ከዛ ባለፈ ብዙ መሬት ላይ ደግሞ ከወረደ በኋላ የምንወስዳቸው experience ያደረግናቸው ነገሮች ናቸው እያሳደጉን የመጡት። እና የሚነገረው ነገር ትክክል ነው ወይ? አይደለም። ነገር ግን አሁንም በደንብ በአጽንኦት ማውራት እና understand እንዲያደርጉ የምፈልገው ጊዜው የቴክኖሎጂ ነው። የምንፈልገውን ነገር መርጠን መማር እንችላለን። መማር ደግሞ አያልቅም። ገብቶሻል? ሲጀመር እኮ በህይወት ውስጥ መሞት የምትጀምሪው መማር ያቆምሽ ቀን ነው። ምክንያቱም በቃ አእምሮ መረጃ ይፈልጋል። አዳዲስ መረጃ update መደረግ አለበት በየጊዜው። ካልሆነ የሆነ ቦታ ላይ stuck ም አያደርግም፣ ወደኋላ
ወደኋላ የምትንሸራተተው።
ከዛ እሱ ላይ ፍርሃት ይጨመራል፣ እዛ ላይ ጭንቀት ይጨመራል። ከዛ ራሱን የቻለ ደግሞ ሌላ ህመም ይሆናል። So አዳዲስ መረጃዎች ሁል ጊዜ ያስፈልጋሉ። ራስን update ማድረግ አለብን። ደግሞ ሳይንሱም ከጊዜ ወደ ጊዜ ይቀየራል።
እየተቀየረ ነው። Definitely, yeah።
በየጊዜው ይቀየራል። ሳይንሱ ብቻ ሳይሆን ስራም ይቀየራል።
ስራም፣ ሁሉ ነገር update ካላረክ ራስህን
ብዙ ነገር ይቀየራል። እና so በሚቀየር ዓለም ላይ ራስን አለመቀየር፣ አለመማር፣ አለማንበብ በጣም ጉዳት ነው። ግን መርጠን ሁሉም ነገር የተጻፈው የተነገረው ነገር ሁሉ ደግሞ እውነት አይደለም። እሱንም ደግሞ ለመምረጥ አንድ ሰው በቃ awareness level ኡን ከፍ ማድረግ አለበት። ከፍ እንዲያደርግ ምን ማድረግ አለበት? ቀድሞ calm ሆኖ ምንድን ነው የምፈልገው? ያቺ እኮ ነች ትልቁ ስራ እኮ እሱ ጋር ነው።
እሷን ማግኘት አይደል?
በቃ እሷን አንድ ጊዜ understand ካደረግሽ ከዛ በኋላ ያለው ቀላል ነው። ካልሆነ ግን በቃ ይሄም ያዋጣል ሲባል ወደዛ ሲሄድ፣ ይሄም ሲባል ይባክናል። ጊዜ ደግሞ አንዴ ከሄደ አይመለስም። በቃ ከኤሚ ጋር እቺ time ነች፣ አለፈ፣ አይመለስም።
ከዚሁ ጋር ተያይዞ ወጣቱ ምናልባት quick ነገርም ይፈልጋል። የ process አድናቂ አይደለም። አቋራጭ በጣም ይፈልጋል። ለእነሱ ምን ትላለህ እንደ ወጣት?
ጥሩ ነው መፈለጋቸው፣ ምክንያቱም እንዲማሩ ያደርጋቸዋል። ምክንያቱም በ shortcut የመጣ ነገር አይቆይም። ሊመጣ እኮ ይችላል። ብዙ opportunity አለ። አሁን እንደ በፊቱ shortcut አትፈልጉ እንትን አትበሉ ምናምን አትይም። ምክንያቱም AI ራሱን የቻለ shortcut ነው። ብዙ ነገር አቅልሎ ነው ያመጣው። Shortcut መፈለጉ አይደለም ዋጋ የሚያስከፍልሽ፣ shortcut ኡን አግኝተሽ የምትፈልጊውን ነገር ሆንሽ፣ አገኘሽ። ከዛስ?
አንተ አልተሰራህም አይደል?
Next አትሄጅም።
አትሄድም።
በቃ እዛ ጋር ይቆማል ሁሉም ነገር። So እኔ በጣም ይቅርታ፣ አሁን ላይ ያለው አንዳንድ አንዳንድ ሰዎች ያሳዝኑኛል። ምክንያቱም የሆነ ሰዓት ላይ በከፍተኛ energy ነበር የሚሮጡት፣ የሚሰሩት፣ ምን የሚሉት እና ያ ያሰቡት ነገር ላይ ደረሱ። በቃ ዓለም እዛ ጋር ያልቃል። So አንደኛው like በቃ አንድ ነገር ላይ ብቻ focus አድርጎ የመሄድ የሚያመጣብሽ ነገር እሱ ነው። ያንን ነገር አገኘሽው፣ ከዛ በኋላስ? ብዙ ሰው ያንን ነገር ካገኘ በኋላ ይቆማል። ገንዘብ ነው። ያንን ገንዘብ ሮጦ ሄዶ ምናምን ተፋልጦም ዘርፎ ምን ብሎም ገንዘቧን ያገኛታል። ከዛ በኋላ ግን አይታየውም። So ከዛ ከፍ ለማለት ከገንዘብ ያለፈ፣ ከእውቅና ያለፈ፣ በቃ ባይከፈለኝም ምንም ነገር ባላገኝም ምንድን ነው መሆን የምፈልገው? So ያንን understand ካደረግንና ከተቀበልን ራሳችንን ከዛ በኋላ ያለው ቀላል ነው። Shortcut መፈለጉ አይደለም ችግሩ። ሊፈለግ ሊገኝ ይችላል። አሁን opportunity አለ እንዳልኩሽ፣ በጣም ብዙ opportunity አለ። ያንን opportunity ተጠቅሞ ያ ሰው ያንን ውጤት ካገኘ በኋላ ግን visionary ካልሆነና ከዛ ቀጥሎ ያለውን ነገር መስራት ካልቻለ ከባድ ነው። Yeah, process ኡ ነው የሚያስተምረው።
Process ኡ definitely። ፍርሃት ምንድን ነው ለአብርሽ ለአንተ?
ፍርሃት ስሜት።
Biggest fear ህ ምንድን ነው?
አሁን ላይ የሚያስፈራኝ ነገር maybe ቤተሰብ ማጣት፣ የምትወጂውን ሰው ማጣት። አይቀርም እኮ የሆነ ሰዓት ላይ ጊዜው ሲደርስ እነዛን ሰዎች ይሄዳሉ። ነገር ግን ያ እሱ ነው ሊያስፈራ የሚችለው።
ውድቀት አያስፈራ?
እንዴ ስንት የወደቅኩ፣ የወደቀ ሰው እኮ።
ምን ሰጠህ ውድቀት፣ መውደቅና መነሳት?
ደፋር መሆን፣ ምንም ነገር እንደማይቆይ፣ ደስታም አይቆይም፣ ሀዘንም አይቆይም፣ ማጣትም አይቆይም፣ ማግኘትም አይቆይም።
ምንም ነገር ቋሚ አይደለም።
ቋሚ አይደለም። So ሁሉም ነገር ያልፋል። ስለዚህ ምንድን ነው experience ማድረግ የምፈልገው? So ያንን understand እንዳደርግ አድርጎኛል እና I don't know፣ ምንም አሁን ፍርሃት ምናምን የለም።
So ስናጠቃልል ምናልባት ብዙ ነገር መስራት የሚፈልጉ ወጣቶች አሉ። ብዙ ተመልካቾች ወጣት ናቸው እና መውደቅ ፈርተው፣ ይሉኝታ ፈርተው፣ ሰው ምን ይለኛል መባልን ፈርተው የተቀመጡ ሰዎች አሉ አይደል? መጀመር በጣም ከባድ ነገር ነው እና ምን ትላቸዋል?
መጀመሩ እኮ አይደለም የሚያስፈራቸው፣
መቀጠሉ ነው።
ከዛ በኋላ ያለው ከዛስ ነው። ከዛስ አንደኛ ከዛስ የሚለው ነው። ከሱ በፊት ግን ለምን የምትለዋ መመለስ አለባት። Why?
ያንን ነገር የፈለጉት ለምንድን ነው?
ለምንድን ነው የፈለጉት? ለምን የምትለዋ ከተመለሰች በዛ ውስጥ ብዙ ነገሮች አሉ። ገብቶሻል? እንድትቀጥይ የሚያደርጉሽ። ማለት እኔ እኮ ፖድካስቱን ስጀምር ያው በፖድካስት ስለሆነ ብዙ ሰው የሚያቀኝ፣ ፖድካስቱ ሲጀመር ውጤታማ ይሆናል ብዬ ነው የጀመርኩት። መሀል ላይ ግን በጣም በቃ ከምልሽ በላይ የነበረ challenge ኦች ነበሩ። በጣም ብዙ challenge።
ላይኖር አይችልም።
አዎ።
ግን ብዙ ሰው እንደዛ አይደለም የሚያስበው። ይችን challenge በደንብ ብታወራት።
Yeah፣ አለ፣ ቻሌንጁ አለ። ምንም ነገር በቀላሉ አይደርስም። Like ምን መሰለሽ፣ ለአንድ ነገር ስትሰጪ ሙሉ አይደለ ራስሽን የምትሰጪውና እዛ ነገር ላይ የምትሆኚው፣ በዛ ውስጥ የምታጫቸው ነገሮች አሉ። Success ራሱን የቻለ cost አለው። Emotionally cost ያደርግሻል። ከጓደኛ አንጻር cost ያደርግሻል። ከቤተሰብ አንጻር cost ያደርግሻል። ከገንዘብ፣ ከብዙ ነገር የምታወጫቸው ነገሮች አሉ። እሱን ማውጣት ነው ትልቁ ፍርሃት የአብዛኛው። ይህን ነገር ባጣስ? በጣም የሚወደው ወይንም የምትወደው ጓደኛዋ ቅርቧ ያለ ሰው ካለ ያ ሰው supportive አይደለም። So ያ ሰውዬ ትችላለህ፣ ትችላለሽ፣ ሂድ ምናምን ካላለው ያንን ነገር አያደርጉትም። So ፍርሃቱ አንዳንድ ጊዜ እንትንም አለመሰጠት ነው። በቃ ሂድ አድርገው መባልን እንፈልጋለን አብዛኞች፣ አብሶ በእኔ እድሜ ያሉ ወጣቶች።
ግን ያንተ ድምፅ አይበልጥም ያንተ?
አዎ፣ ግን ደግሞ ትፈልጊያለሻ። Attachment ኡም ሊሆን ይችላል። ከዚህ በፊት የመጣንበት ከወላጆቻችን ጋር፣ ከጓደኛ ጋር ምናምን ያለውን ግንኙነት ይወስነዋል። ነገር ግን እንግዲህ እኔ የተረዳሁትና ሰዎች ጋር ያየሁት ነገር ከሰዎች የሆነ አይነት ምንድን ነው approval እንፈልጋለን።
approval
በቃ ሂድ፣ ትችላለህ፣ ታደርገዋለህ ምናምን መባል። እንደዛ ከሆነ በኋላ ራሱ መቀጠልን የሚፈሩት cost ኡን ላለመክፈል ነው። የትኛውም success ደግሞ አለው cost። ብዙ ነገር ልታጪ ትችላለሽ። ከዛ በኋላ ያንን ነገር ስታገኚው ነው ማጣትሽን የምታውቂው። So balance አድርጎ መሄዱ አሪፍ ነው፣ ግን ጀምሩት ማለት በውስጡ ነው ያለውን ነገር የምታውቂውና ከአንድ ጓደኛዬ ጋር እንደዚህ ቁጭ ብለን እያወራን ስለ ንግድ ፍቃድ ማውጣት ፈርቶ ነው እና ምንድን ነው ያስፈራ? ግብሩስ በኋላ ገና አልጀመረውም እኮ።
ገና አልጀመረውም።
So ከዛ ገባ፣ በቃ እንደምንም ምናምን ብሎ ያንን ነገር አወጣ ምናምን ጀመረ። እንዳሰበው አይደለም። አንዳንድ ጊዜ over ነው የሚወሩ ነገሮች አሉ።
ከሩቅ ሆነህ ስታየው።
አዎ፣ so ያንን በራሱ ደግሞ ገብተሽ check ማድረግ፣ በትንሹ ደግሞ መጀመር። ትልቁ ደግሞ እንደ ችግርም ደግሞ ከሆነ ብዙ ሰው መጀመር የሚፈልገው ነገሮች ተስተካክለው፣ ተመቻችቶ፣ ገንዘብ ፈንድ ተደርጎልሽ፣ ሰዎች በቃ ጎበዝ ጎበዝ ሰዎች አጠገብሽ ሆነው ምናምን ነው።
ፖድካስት ሲታሰብ ልክ እንደ life
አይሆንም እኮ ማለት እኮ አይደለም።
ግን ስትጀምር አይሆንም፣ በሂደት።
አዎ፣ ሶስት አራት ነበርን ስንጀምር። መጀመሪያማ ሲጀመርማ ምንም ነገር አልነበረም፣ ሀሳብ ብቻ ነበር። እቃ ራሱ ሲሟላ በቃ አንዴ mic ሲባል ከዛ ምናምን እንዲያው መጨረሻ ቀን ትዝ ይለኛል ኬብል ጠፋ። Mic ኡ አለ፣ ኬብሉ የለም። እሱ ራሱ ይቸግራል። አይሟላም። ሁሉም ነገር ተሟልቶ አይጀመርም። So ሂደት ነው፣ መንገድ ነው። በውስጡ እያስተካከልሽ ትሄጃለሽ። Of course አንዳንድ ጊዜ፣ አንዳንዴ ሳይሆን አሉ ውድቀቶች አሉ መሀል መሀል ላይ የሚያጋጥሙሽ። አንዴ ልትሰናከይ ትችላለሽ። አንድ ጊዜ ሊያደናቅፍሽ ይችላል። So ለ next ትማሪበታለሽ። ለምሳሌ አሁን ፖድካስት ላይ guest ሊቀር ይችላል። ምንድነው መደረግ ያለበት?
Backup plan ያስፈልጋል።
Yeah, so አሁን እኛ አንደኛው የምንጠቀመው እንደ ስትራቴጂ እንትን ከተባለ ቀድመን ነው የምንቀርጸው፣ ቀድመን ነው የምናዘጋጀው። አሁን backlog አሉ አምስት ስድስት ተቀርጾ የተቀመጠ። ከዛ ውስጥ እንትን አድርገን ነው የምናወጣው። Like የመጣውን አይደለም ቀጥታ የሚወጣው፣ ቀርጸን እናከማቻለን። Maybe ጉንፋን ቢይዘኝስ?
እውነትን።
Travel ባረግስ፣ በወጣስ፣ የሆነ ነገር ቢያጋጥመኝስ? በቃ የአንድ ወር ምናምን አለ፣ የ2 ወር ተቀርጾ የተቀመጠ አለ። ያንን የትኛው ቢወጣ ይሻላል? ወቅታዊ ሁኔታ የትኛው ነው? የትኛው ነው ሰዎችን ሊያስተምር የሚችለው? So እንደ ቢዝነስም ደግሞ ታይዋለሽ ነው በተለያየ angle። So አንዳንድ podcast maybe ገንዘብ ሊያመጣልሽ ይችላል። So ማቆየት ካለብሽ ታቆየዋለሽ። ወዲያው ደግሞ መውጣት ያለበት like ወቅታዊ የሆነ ደግሞ አለ። So ለምሳሌ አሁን ሰሞኑን የ Miss ኢትዮጵያ በደንብ መነጋገሪያ ሆኗል አይደለ? ትልቅ ድል ነው እንደ ሀገር።
በጣም።
ከ4 ወር ከ5 ወር በኋላ ግን አልፏል። 4 ወር ሌሎች ትልልቅ ድሎች ይኖራሉ። ስለዚህ ወቅታዊ ደግሞ የሆኑ ነገሮችን እነሱም ላይ ደግሞ focus ታደርጊያለሽ እና በየጊዜው ራስሽን ለዛ ነገር እያመቻቸሽ ነው የምትሄጂው። ተሟልቶ ይጀመራል አይጀመርም፣ ሂደት ነው። ባለሽ ነገር ትጀምሪያለሽ። እሱ ላይ እየጨመርሽ እያሟላሽ እያሟላሽ ትሄጃለሽ። ግን ፍጥነት ይኑረው። አሁን አንደኛው ቢዝነስ ላይ የማይወራው speed ነው፣ ፍጥነት።
እንዴት ነው?
ለምሳሌ አሁን ካፌ ላይ ገብተሽ አንድ ማኪያቶ አዘሽ፣ ያ ማኪያቶ እስከሚመጣ 30 ደቂቃ ፈጀ። ከዛ ሂሳብ ደግሞ ትያለሽ፣ 30 ደቂቃ ይፈጃል። ለዛ ቦታ ምንድን ነው የሚሰማሽ? ቀርፋፎች ነው የምትይው። እነዚህ ደግሞ customer service ላይ ስትሄጂ ምናምን ፍጥነት ከሌለው satisfy አትሆኝም በዛ ነገር። ግን ፍጥነት ካለው ሁል ጊዜ ምርጫሽ ነው የሚሆነው። በጣም ብዙ busy የሆነ schedule ካለሽስ እዛ ቦታ ትሄጃለሽ?
አትሄጂም።
Yeah, so ስራም ላይ ልክ እንደዛው ነው። ፍጥነት ይፈልጋል። እያንዳንዱን ነገር በፍጥነት መጨረስ። አሁን AI እኮ ትልቁ ስራ የሰራው እኮ እሱን ነው፣ ጊዜ የቆጠበው። So ቢዝነስ ላይም ልክ እንደዛው ነው። ፍጥነት፣ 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 speed።
ፍጥነት ባለው መጀመር። ሌላ ምናልባት አሁን ላይ ሁሉም ሰው የራሱን ቢዝነስ ነው መስራት የሚፈልገው፣ ወጣቱ በተለይ። የተቀጣሪነት ሳይኮሎጂ ትንሽ እየመነመነ ሄዷል። ምናልባት እንግዲህ self development industry አይደል የራሱን አስተዋጽኦ እና ተጽዕኖ አድርጓል ብዬ አስባለሁ።
የራሱ
ግን አንዳንዴ የማታውቀው ነገር ላይ መግባት ራሱ risk ኡ በጣም ከባድ ነው ብዬ አስባለሁ። ለምሳሌ አብርሽ፣ በዚህ ልክ የተሰራኸው ዳድሪምስ እንደሆነ ነግረኸኛል። ከ Alive በፊት እዛ ጋር ፖድካስት ነበር እና መቀጠር አሪፍ አይደለም?
በጣም አሪፍ ነው። እኔ የመጀመሪያ ቢዝነስ የስቱዲዮ ነበረ ከፍቼ የነበረው። ምንም የቢዝነስ እውቀት አልነበረኝ። ከዛ በፊት ተቀጥሬ ነበር የምሰራው። ከዛ በቃ ተቧሙቄ ምን ብዬ ከፈትኩት። በ8 ወር ተዘጋ።
እንደውም ጥሩ ጥሩ ቆይተሃል። እሺ።
በ8 ወር እዳ ኖሮት የተዘጋው በኪሳራ። So እንዲሁም እኔ የምመክረው አንድ ሰው 30 ዓመት ከመሙላቱ በፊት፣ እኔ አሁን ላይ ነው እሱም የገባኝ፣ ከዛ በፊት ቢዝነስ የራሳቸውን ባይጀምሩ እስከ 30 መማሪያ ጊዜ ነው፣ መሞከሪያ። ተቀጥረሽ እኮ ስትሰሪ ተከፍሎሽ ነው የምትማሪው።
Risk ተወስዶልህ።
Risk ተወስዶልሽ፣ ግብር የለብሽ፣ የቤት ኪራይ የለብሽ። የቤት ኪራይ ስልሽ በቃ ቢሮ ምናምን ተከራይተሽ ከሆነ ምትሰሪው እሱ የሌለብሽ። So ከቻልሽ ወይንም ከቻላችሁ በጣም ጎበዝ የሆነ አለቃ ጋር ወይንም የስራ businessman ም ሊሆን ይችላል፣ ብቻ ጎበዝ የሆነ industry leader የሆነ ሰው ጋር ተቀጥራችሁ ስሩ። ከዛ ሰውዬ በቃ መጥምጡት።
እየተከፈላችሁ።
እየተከፈላችሁ የዛን ሰው እውቀት በደንብ ውሰዱ። ከዛ በኋላ ያለው ነገር ቀላል ነው። በቃ already experience ኡ አለ። ግን ያ ሰውዬ በቃ ከ scratch ልጀምር፣ እያንዳንዱ ነገር figure out ላድርገው ምናምን ካለ፣ እንደዛም ደግሞ አለ፣ መንገድ አለ። Experienced የሆኑ ሰዎችን ቅጠሩ።
በመቅጠር።
Yeah, so ውጤታማ ለመሆን ወይ ውጤታማ የሆነ ሰው ጋር ተጠግቶ መስራት ነው፣ ካልሆነ ውጤታማ የሆኑ ሰዎችን ማሰራት ነው። Yeah.
Energy እንዴት ነው የምትጠብቀው?
ስፖርት፣ gym። Gym ግን እንትን ነው፣ አሉ በጣም የሚያናድዱ ነገሮች እና ስሜትን በማመቅ አላምንም። አላምንም ማለት አንዳንዴ የሚያናድድ ነገር እያየሽ ዝም ብሎ መውጣት ምናምን ዋጋ ያስከፍላል።
ሄደሽ ሌላ ሰው ላይ ነው ያንን ነገር የምታደርጊው። እና አሁን አሁን ጥሩ እየተለማመድኩ የመጣሁት ነገር ያየሁትኝን ነገር አስፈላጊ ከሆነና መነገር ካለበት አወጣዋለሁ። የማወጣው ግን በጩኸት ምናምን ምናምን አይደለም። በቃ መነገር ባለበት ልክ፣ መወራት ባለበት ልክ። እሱ ነው አንድም የሚበዘብዘን ከውስጣችን እንትን የሚያደርገው።
የታመቀ ስሜት።
Yeah፣ ሁለተኛ I'm sorry ግን አካባቢያችን ላይ በጣም ብዙ የ energy vampire ኦች አሉ።
እሱን ላነሳለን።
በጣም ብዙ። እና ጓደኛ መምረጥ፣ አካባቢ የምንውልበትን ቦታ መምረጥ፣ በቃ ያንቺን ዋጋ ማወቅ ከፈለግሽ ቦታሽ እዩ። የት ነው አካባቢሽ? ከማን ጋር ነው የምትይው? ምን ስትሰሪ ነው የምትይው? እነማን ናቸው ጓደኞችሽ? የተደወለልሽ ስልክ ምን አይነት ስልክ ነው? Maybe እኮ ያ የተደወለው ስልክ አምስቱን ካየሻቸው እነዛ አምስት ሰዎች ተበዳሪ፣ በጣም ተከራካሪ ምናምን ምናምን ሰዎች ከሆኑ በቃ የአንቺ ማንነት እዛ ጋር ይገለጻል። So አካባቢያችንን በደንብ በቃ መቀየር ካለብን መቀየር። አይ በቃ እኔ ተመችቶኛል፣ ጥሩ ነው፣ ጥሩ ውጤት እያመጣልኝ ነው፣ ቀጥሉት፣ አሪፍ ነው። ካልሆነ ግን መቀየር። ሌላው አሁን ላይ ደግሞ social media፣ አንዳንድ ጊዜ ቆይ 5 ደቂቃ ብለን ቲክቶክ ላይ እንገባና 2 ሰዓት፣ 3 ሰዓት ከዛም በላይ፣ ከዛ ሰዓትሽን ስታዩ ሄዷል።
ታግተናል።
So understand ማድረግ ማለት የሆነ ነገር ላይ ስንቆይ ምን እያደረግኩኝ ነው፣ ያንን ነገር በደንብ እሱ ላይ focus ማድረግ። ከዛ ውጪ ሁሉም ነገር ከስሜት ጋር ነው የሚገናኘው ብዬ ነው የማስበው። እና ስሜት ወይ መውጣት አለበት ወይ በተለያዩ አይነት ነገሮች። እኔ የምጠቀመው አንደኛው ስፖርት ነው፣ ጂም። በቃ እዛ ቦታ ላይ አለሜ ነው ለኔ። እሺ።
ለምንድን ነው ሁል ጊዜ በጥቁር የምትቀርጸው live podcast ላይ?
እኔ የጥቁር አድናቂ ነኝ። አንደኛው እሱ ነው። ሁለተኛው simplicity፣ ብዙ ነገሮችን simple ማድረግ ነው የምወደው። እና በቲሸርት የምቀርጽበት ጥቁር መሆኑ attention ኑ ከኋላ ያለው decoration ላይ፣ ከኋላ ያሉት ነገሮች ላይ ምናምን እንዲሆን አይደለም የምፈልገው፣ ሀሳቡ ላይ እንዲሆን ነው። ስለዚህ ጥቁር ነገር by default ሀሳብ አይወስድም፣ ማለት ያረጋጋሻል። እንደ ባህል ሆኖ የመጡ ነገሮች አሉ። Culturally ጥቁር ነገር የሚያያዘው ከሀዘን ጋር ምናምን ነው። ከዛ ግን ባለፈ ጥቁር ከየትኛውም color ጋር አይጣላም። ከየትኛውም ነገር ጋር በፋሽኑም ብትሄጂ፣ color psychology ላይም ብትሄጂ ጥቁር እና ነጭ ሁለቱ color ኦች ከየትኛውም color ጋር ይሄዳሉ። So እኔ attention ለመሳብ ነው አንደኛ የምጠቀምበት። ምክንያቱም ዋናው ሀሳብ እዛ ፖድካስቱ ላይ ነው መሆን ያለበት፣ mic ኡ ላይ አይደለም፣ እኔ ላይ አይደለም፣ የሆነ ጌጣጌጥ ከሆነ ጌጣጌጡ ላይ ምናምን አይደለም መሆን ያለበት። አንዳንዴ አስወልቃለሁ። አንዳንድ ሰው የሆነ chain ምናምን
ታስወልቃለህ?
Yeah፣ ማለት በቃ እንትን ነው፣ አይሆንም። የሰው attention እዛ ነገር ላይ መሆን የለበትም። So ዋናው የመረጥኩበት ነገር በቃ ሙሉ focus ሰዎቹ ላይ እንዲሆን ነው። ከዛ ውጭ ደግሞ cinematographer አይደለሁ። Cinematically ም ጥቁር ነገር ያጎላል ፊት ለፊት ያለውን። ስለዚህ ካየሻቸው ፖድካስቶቻችን ሰዎቹ እንግዶቻችን እኔም በደንብ ጎልተን እንድንታይ ያደርገናል።
እንደ brand ም ሆነ።
እንደ brand ም፣ yeah፣ so branding ላይም እንጠቀመዋለን።
እሺ፣ እንግዲህ ቀረ የምትለው ነገር ካለ፣ እንደ ማስተላለፍ የምትፈልገው ነገር ካለ?
ማመስገን ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ አክብራችሁ ስለጠራችሁኝ thank you። በጣም አሪፍ ቆይታ ነበረን።
በጣም።
Yeah፣ እንግዲህ subscribe ያላረጋችሁ ሰዎች በዚሁ
Subscribe አድርጉ።
Subscribe አድርጉ። ይህንን ነው የምለው።
Thank you አብርሽ፣ ያክብርልኝ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከኤሚ ጋር የነበረን ቆይታ በጣም ቆንጆ ነበረ። በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። እስካሁን ድረስ ምን ተማራችሁ? ምን ተረዳችሁ? Comment ላይ እስኪ ጻፉልን። ጥያቄም ካላችሁ ጥያቄዎቻችሁንም እዚሁ ላይ አስፍሩልን። ከዛ ውጭ ደግሞ ቀጣይ ላይ ከኤሚ ጋር ማንን ማየት ትፈልጋላችሁ? ማን ይምጣ? እሱንም እስኪ ጻፉላት። ከዛ የመጨረሻ ለ guest የሚሆን ጥያቄ ልጠይቅና ልጨርስ። ቀጣይ የሚመጣው እንግዳ ለ audience አይደለም፣ ለእንግዳው ብትጠይቂልኝ ደስ የሚለኝ፣ በልጅነቱ ያሳለፈው ትልቁ የደስታ ቀን መቼ ነበር? እሱን ጠይቂልኝ። Thank you በጣም።